Ethiopian Legal Tech launch ከተደረገ ይሄ ሶፍትዌር የተወሰነ ጊዜ ቆይቷል። ነገር ግን እስካሁን ድረስ በጣም በርካታ ሰዎች ከ registration ጀምሮ application ኑን እንዴት መጠቀም እንዳለባቸው ትንሽ confused ሲሆኑ የቆዩ በጣም ብዙ ሰዎች አሉ። ይህንንም ለማወቅ የቻልነው በሚደወልልን ስልክ፣ በሚጻፍልን text ኦች አማካኝነት በጣም ብዙ ሰዎች እንደተቸገሩ ስላወቅን ከዛሬ ጀምሮ ይሄ የኢትዮጵያ Legal Tech የተባለውን የህግ ሶፍትዌር እንዴት መጠቀም እንዳለበት አንድ ሰው በራሳችን የ YouTube channel ጁሪስ ሚዲያ ላይ በተከታታይነት part 1፣ part 2፣ part 3 እያልን ይቀጥላል። የሚቋረጥ አይደለም። ቪዲዮዎችን upload እናደርጋለን። ስለዚህ ከዚህ እያያችሁ application ኑን በደንብ utilize ማድረግ ትችላላችሁ። ይሄ ሶፍትዌር ዛሬ ላይ ይሄን ያክል የህግ resource ይዞ ይህ እንዲህ አይነት ዛሬ በምታዩት አይነት መንገድ feature አካቶ ይዞ ቀርቧል። ነገር ግን ለወደፊት feature ኦቹ እያደጉ እየተለወጡ የምንጭናቸው የህግ resource ኦቹ እየጨመሩ ስለሚሄዱ በየጊዜው አዳዲስ ለውጦች ሲኖሩ፣ አዳዲስ ጭማሪዎች ሲኖሩ የምናሳውቃችሁ በቪዲዮ ስለሆነ ይህንን ጁሪስ ሚዲያ subscribe በማድረግ ከዛሬ በኋላ ማንኛውም አይነት ከሶፍትዌሩ ጋር በተያያዘ ጥያቄ ሲኖራችሁ መልስ ማግኘት የምትችሉበት ሆኖ ያገለግላችኋል የ YouTube channel ኡ ማለት ነው። ስለዚህ ከመጀመሪያ ሶፍትዌሩን አንድ ሰው መጥቶ register ከማድረግ ጀምሮ እንዴት ነው መጠቀም ያለበት የሚለውን step by step ለማሳየት እንሞክራለን ማለት ነው። በዛሬው ዕለት የምናየው ምንድን ነው? የመጀመሪያ register እንዴት እንደምታደርጉ፣ login እንዴት እንደምታደርጉ፣ subscribe እንዴት እንደምታደርጉ ከኔ ጋር አብረን እናያለን። ከዛ ደግሞ ስለ ሶፍትዌሩ አጠቃላይ overview ለማየት እንሞክራለን በዛሬው ቪዲዮ ማለት ነው። ስለዚህ የምታደርጉት ነገር ምንድን ነው? ወደ ጉግል ነው የምንገባው። ከዛ በፊት አንዳንድ ነገር እንዲሁም ብነግራችሁ ደስ ይለኛል። ይህንን Ethiopian Legal Tech በሚመለከት እኛ develop ያደረግነው፣ launch ያደረግነው ሶፍትዌር ሁለት ሶፍትዌሮች ናቸው። ተመሳሳይ service የሚሰጥ ግን በሁለት platform መገልገል የምትችሉባቸው ናቸው። የመጀመሪያው web application ነው። ሁለተኛው ደግሞ የሞባይል application ነው። Web application ማለት ኢንተርኔት ከፍታችሁ እናንተ በምትፈልጉት አይነት browser ገብታችሁ ስትጠቀሙ እሱ web application ነው እየተጠቀማችሁ ያላችሁት። Mobile application ማለት ግን ለአንድሮይድ ተጠቃሚዎች ከ Play Store ላይ download የምታደርጉት ሶፍትዌር ሲሆን ነው። ወይንም ደግሞ የአፕል ስልክ ተጠቃሚዎች ደግሞ ከ App Store ላይ download አድርጋችሁ application ኑን እናንተ device ላይ ጭናችሁ ስትጠቀሙ እሱ የሞባይል application ይባላል። የ desktop application ማለት ደግሞ የምትጠቀሙበት desktop የሚሆን ላፕቶፕ የሚሆን እዛው እናንተ የምትጠቀሙበት device ላይ download አድርጋችሁ በምትጠቀሙበት ጊዜ፣ ልክ እንደ Photoshop አይነት ሶፍትዌር በሚሆንበት ጊዜ እሱ ደግሞ የ desktop application ይባላል። ብዙ ሰው ከዚህ ጋር በተያያዘ ትንሽ confused ስለሚሆን ይህንን ነገር ማጥራት ያስፈልጋል ብዬ አስቤ ነው። አንዳንድ ሰዎች የሞባይል application ኑን መጠቀም ያስቸግራቸዋል። Download እንዴት እንደሚያደርጉ ስለሚቸገሩ ትንሽ ቀላል ነው የምንለው እኛ ለአጠቃቀም ምቹ ነው። እንደገና ደግሞ በደንብ ጊዜ ወስደን የሰራነው web application ኑን ስለሆነ browser እንዲከፍቱ፣ ከዛ እንዴት register እንደሚያደርጉ፣ login እንደሚያደርጉ ስለ web application ኑ በቂ የሚባል ማብራሪያ ከሰጠናቸው በኋላ ታዲያ እንዴት ነው download የማደርገው የሚል ተደጋጋሚ ጥያቄ ይጠየቃል። Download የሚደረገው application ቅድም እንዳልኳችሁ desktop application በሚሆንበት ጊዜ፣ mobile application በሚሆንበት ጊዜ application ኑን download አድርጎ እናንተ device ላይ ጭኖ መጠቀም ነው። Web application ግን ምንም የምትጭኑት የምታወርዱት ነገር የለም። በቀጥታ ጉግል ሊሆን ይችላል፣ Safari ሊሆን ይችላል፣ Mozilla Firefox ሊሆን ይችላል፣ ወይም ደግሞ የ Microsoft Edge ሊሆን ይችላል። እነዚህ browser ኦች ናቸው። ብዙ ሰው የሚጠቀመው Google Chrome ን ነው። Google Chrome ን ከፍታችሁ በቀጥታ እዛ ላይ ስትጠቀሙ እሱ web application ነው እየተጠቀማችሁ ያላችሁት ይባላል። ይህንን ነገር ማወቅ ያስፈልጋል። So በዛሬው ቪዲዮ እኛ የምናየው የሞባይል application ኑን አናይም። በላፕቶፕ ለምትጠቀሙ፣ በ desktop ለምትጠቀሙ ወይንም ደግሞ በስልኮቻችሁ Apple ም ይሁን Samsung ም ይሁን ማንኛውም አይነት ስልክ በ web application በ browser ኣችሁ በኩል በጉግል በኩል እንዴት ገብታችሁ እንደምትጠቀሙ እናያለን። ሌላ ጊዜ በምንሰራው ቪዲዮ ደግሞ ሞባይል ላይ እንዴት download አድርጋችሁ እንደምትጠቀሙ ደግሞ ቀጥለን እናያለን። ስለዚህ እኔ ከፊት ለፊት ያውን አንድ desktop አለ፣ ኢንተርኔት connected ያለው።
እንጀምራለን ማለት ነው። ስለዚህ የመጀመሪያው ከኢንተርኔት ጋር connected መሆን ነው። ኢንተርኔት አብርቻለሁ። ከዛ ጉግልን ከፈትኩ። ጉግልን ከፍቼ በቀጥታ ምን ብዬ ነው የምጽፈው? Legal Tech ብቻ ብሎ መጻፍ። Legal Tech፣ Legal Tech ብላችሁ ጽፋችሁ search ስትሉት Ethiopian Legal Tech የሚል link ይመጣላችኋል ቁጥር 1 ላይ። አሁን በጣም ብዙ ሰው ወደ 11 ሺህ አካባቢ user ኦች ስለሆነ ያሉት እና በተለያየ ቦታ ላይ ይህንን search ስለሚያደርጉት መጀመሪያ ላይ እንደዚህ pop up አድርጎ ይወጣል። ምናልባት Legal Tech ብላችሁ ስትጽፉ ጉግል ገብታችሁ ካልወጣላችሁ Ethiopian Legal Tech ብላችሁ ያለ space፣ በመካከሉ space አትጠቀሙም። Ethiopian Legal Tech ወይም Legal Tech ብላችሁ ጽፋችሁ search ስትሉ ልክ በዚህ መንገድ ይመጣላችኋል። አሁን እኔ ጋር ቁጥር 1 ላይ ነው የመጣው። ይኸው Ethiopian Legal Tech ይላል ማለት ነው። Ethiopian Legal Tech click አደረግኩ። ልክ click ሳደርግ በቃ home page ኡ በዚህ መንገድ display ያደርግልኛል ማለት ነው። ስለዚህ home page ኡ ይህንን ይመስላል ማለት ነው። አሁን እኔ home page ኡን ነው እያየሁ ያለሁት። ወደ ውስጥ ገና register አላደረግኩም፣ login አላደረግኩም፣ subscribe አላደረግኩም አሁን እዚህ ላይ። ስለዚህ ማንም ሰው አሁን ያላችሁበት ቦታ ላይ እናንተ ይህን ቪዲዮ እያያችሁ ጉግልን ከፍታችሁ Legal Tech ብላችሁ ገብታችሁ ይሄን ማየት ትችላላችሁ። ምንም register ማድረግ ሳያስፈልጋችሁ፣ subscribe ማድረግ ሳያስፈልጋችሁ ይህንን መመልከት ትችላላችሁ ማለት ነው። ነገር ግን እዚህ ውስጥ አንዳንዶቹ ነፃ ናቸው፣ አንዳንዶቹ ግን subscribe አድርጋችሁ ወይም ከፍላችሁ የምታገኟቸው service ኦች ናቸው። ለምሳሌ ከዚህ ውስጥ አንድ ሰው ይኸው ገባ። So subscribe ሳያደርግ ምን መጠቀም ይችላል? ለምሳሌ የጠበቆች profile ን ገብቶ ማየት ይችላል። Click እናድርገው። ጠበቆች ይኸው እነዚህ ናቸው። በጣም በርካታ ጠበቆች በየጊዜው ፎቶቸውን እየላኩ፣ professional የሆነ ፎቶ እየላኩ እንደዚህ profile ኣቸው እየተሰራላቸው ያሉ አሉ። በዚሁ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። አሁንም በጣም በሺ የሚቆጠሩ ጠበቆች ያልሰሙ አሉ። መክፈል ሳይጠበቅባችሁ፣ ምንም አይነት ክፍያ መፈጸም ሳይጠበቅባችሁ professional የተባለ ፎቶ ልክ እንደዚህ እንደምታዩት አሁን ለምሳሌ አያሌው ቢታኒ፣ እዚህ ጋር ቢላል ኑር ከበደ፣ የዳንኤል ፍቃዱ አለ። ልክ እንደዚህ በጣም የተሻለ የሚባል ፎቶ፣ professional የሆነ ፎቶ፣ ለምሳሌ ኤፍሬም ኃይለማርያም እዚህ ጋር የላከው አይነት ማለት ነው። እንዲህ አይነት ፎቶዎች ልክ መላክ ስትጀምሩ፣ እነ ስቲበል ተስፋ፣ ልክ እንዲህ አይነት ፎቶ መላክ ስትልኩልን ለኛ በዋትሳፕ መላክ ትችላላችሁ፣ በቴሌግራም መላክ ትችላላችሁ። የምንጠቀመው ስልክ 0927 21 21 21፣ በእሱ ስልክ የምትልኩልን አንደኛ professional ፎቶ፣ ሁለተኛ ያላችሁበት ከተማ፣ ክፍለ ከተማና ወረዳ፣ የስራ አድራሻችሁ ማለት ነው። ስትልኩልን እኛ በዛው ቀን profile አደራጅተን በዚህ መንገድ እንለቅላችኋለን። ለጠበቆች ነው ይህን መልእክት እያስተላለፍኩ ያለሁት። ከጠበቆች ውጭ ያላችሁ ሰዎች ደግሞ ከየትኛውም የዓለማችን ክፍል በሀገር ውስጥም በውጭ ሀገርም በአዲስ አበባም በክፍለ ሀገርም ያላችሁ ሰዎች ጠበቆች በምትፈልጉበት ጊዜ እዚህ ገብታችሁ መምረጥ ትችላላችሁ። ማንንም ሰው ፎቷቸውን ማየት ትችላላችሁ። ስልካቸው እዚህ አለ፣ ኢሜይላቸው አለ። ኢሜይል ማድረግ ትችላላችሁ፣ መደወል ትችላላችሁ። አንድ የህግ አገልግሎት፣ የጥብቅና አገልግሎት፣ ህግ ማማከር የሚፈልግ ሰው፣ ጠበቆችን ማግኘት የሚፈልግ ሰው ከዚህ pick አድርጎ የፈለገውን ሰው መርጦ ሲያገኝ እኛ አናቅም። ይኸው እዚህ ጋር ስልካቸው አለ። የአረንጓዴ button የምታዩት በሙሉ እዚህ ጋር click ብታደርጉ፣ አሁን ይሄንን በጉግል ከፍታችሁ ስልካችሁ ላይ ይሄ አረንጓዴ የስልክ button ልክ click ብታደርጉ፣ ለምሳሌ ሙሉቀን ሳይድ እዚህ ጋር አለ። እዚህ ልክ click ብታደርጉ የእሱ ስልክ ይወጣል። በቀጥታ መደወል ትችላላችሁ ከየትም ቦታው ናችሁ ማለት ነው። So ይህንን ለጠበቆች ፎቶአችሁን ያላካችሁ በተለይ እንድትልኩና profile ኣችሁ በዚህ መንገድ እንዲደራጅ፣ ከጥብቅና ከህግ ሙያ ውጭ ያላችሁ ሰዎች እና ጠበቃ ማግኘት የምትፈልጉ ሰዎች ደግሞ ምንም አይነት ክፍያ መፈጸም ሳይጠበቅባችሁ እዚህ ገብታችሁ ጠበቆችን ማግኘት ትችላላችሁ። Okay፣ ስለዚህ ይሄ ነፃ ነው ማለት ነው። ይሄ ነፃ ነው። ሁለተኛ ነፃ የሆነ ነገር ምን አለ? ጦማር ለምሳሌ እዚህ ብሎጎች፣ የተለያዩ ብሎጎች በቀጣይነት ለወደፊት ብዛት ያላቸው blog ኦች post እናደርጋለን። ይህንንም አንድ ሰው ምንም አይነት ክፍያ ሳይፈጽም መጠቀም ይችላል። ሌላ ለምሳሌ የዳኝነት ክፍያ፣ አንድ ሰው የፍርድ ቤት ጉዳይ ኑሮት፣ ጠበቆችም ሊሆኑ ይችላሉ፣ ከጥብቅና ስራ ውጭም ያሉ ሰዎች ሊሆኑ ይችላሉ። የፍትሐብሔር ክስ ፍርድ ቤት ማቅረብ ፈልገው ነገር ግን ለዛ ለሚከራከሩበት የገንዘብ መጠን ለፍርድ ቤት መክፈል ያለባቸው የዳኝነት ገንዘብ መጠን ማወቅ የሚፈልጉ ሰዎች ካሉ እዚህ ጋር calculate ማድረግ ይችላሉ። የድሮ የዳኝነት ክፍያ፣ አዲሱ የዳኝነት ክፍያ ካልኩሌተር እዚህ ተካቷል። ስለዚህ ይህንንም ማንም ሰው ክፍያ ሳይፈጽም መጠቀም ይችላል። ሌላ ነፃ ነገር ምን አለ? እዚህ የአቤቱታ ቀን። የአቤቱታ ቀን እኛ በጣም ደክመን ምንም አይነት እርዳታ እገዛ ሳናገኝ ከማንም አካል በጉልበታችን ተንቀሳቅሰን collect ያደረግነው data ነው። የፌዴራል ፍርድ ቤቶች አዲስ አበባ ላይ ብቻ 200 ምናምን የሚሆኑ ችሎቶች አሉ። በፌዴራል የመጀመሪያ ደረጃ ፍርድ ቤት፣ ከፍተኛ ፍርድ ቤት፣ ጠቅላይ ፍርድ ቤት፣ ሰበር አጣሪ፣ ሰበር ችሎት ዙረን ያገኘነው ነው። So የትኛው ፍርድ ቤት ላይ የትኛው ምድብ የትኛው ችሎት የአቤቱታ ቀኑ መቼ እንደሆነ ማወቅ አንድ ጠበቃ የግድ ያስፈልገዋል። ይህ በጣም የሚያስፈልግ ነገር ነው። ስለዚህ ይህንን ጠበቆች ምንም አይነት ክፍያ ሳትከፍሉ ከፈለጋችሁ ገብታችሁ የየትኛውም ችሎት የአቤቱታ ቀኑ መቼ እንደሆነ ለማወቅ ክፍያ መፈጸም አይጠበቅባችሁም። በቀጥታ service ኡን ማግኘት ትችላላችሁ። By the way ይህንን ነገር ለማካተት የወሰንነው መቼ ነው? እኔ እዚህ ሰሚት አካባቢ ነው ለምሳሌ የምኖረው። የፌዴራል የመጀመሪያ ደረጃ ፍርድ ቤት አቃቂ ቃሊቲ ምድብ ችሎት በጣም ሩቅ ቦታ ነው ያለ። የህግ ባለሙያዎች ጠበቆች በተለይ ቦታውን ታውቁታላችሁ ምን ያክል ሩቅ እንደሆነ። ስለዚህ የአቤቱታ ቀን እኔ አላወቅኩም ነበር። አቤቱታ ለማስገባት አንድ የፍርድ ቤት ቀጠሮ ነበረኝ። ከዚህ ተነስቼ ሄድኩኝ። የአቤቱታ ቀኑ ትናንት ነበር። ስለዚህ አሁን ሳምንት ነው መምጣት ያለብህ መመለስ ያለብህ ተባልኩ። ስለዚህ ያ ቀን already ተቃጠለ፣ አባከንኩት ማለት ነው። ነገር ግን እንዲህ አይነት ነገር ቢኖር ለምሳሌ እኔ የምከራከርበትን ችሎቴን ስለማውቀው የዛ ችሎት የአቤቱታ ቀን መቼ እንደሆነ እዚህ ገብቻ ያለውኝ። ስለዚህ በዛው ቀን በዛው ሰዓት ከነቀኑ ነው ያለ። በነገራችን ላይ የሚገርማችሁ ለምሳሌ የፌዴራል የመጀመሪያ ደረጃ ፍርድ ቤት ልምረጥ፣ ልደታ ነው default የሚያሳየኝ። እኔ አሁን ቃሊቲ ምድብ ችሎት ልበለው። ለምሳሌ ሶስተኛ ቤተሰብ ችሎት፣ በቃ የፌዴራል የመጀመሪያ ደረጃ ፍርድ ቤት ቃሊቲ ምድብ ሶስተኛ ቤተሰብ ችሎት ሰኞ ከሰዓት በኋላ ነበር የአቤቱታ ቀኑ። Randomly ነው አሁን እየከፈትኩ እያሳየኋችሁ ያለሁት። ስለዚህ ይሄንን ባውቅ ኑሮ በዛ ሰዓት በዛ ቀን ስለሚሄድ እማባክነው ጊዜ አይኖረኝም ነበር። So ይሄ ተካቷል። 2017 ላይ ያለው data ነው ይሄ የሚያሳይ። ምናልባት እንግዲህ በ2018 እነዚህ ነገሮች reshuffle ያደርጋሉ ስለሚለዋወጡ እንደገና ዙረን ደግሞ data ውን ለመሰብሰብ እንሞክራለን፣ እናስገባላችኋለን። So ይህንንም ለመጠቀም አንድ ሰው ክፍያ ሳይጠብቅ ሳይፈጽም መጠቀም ይችላል። ጠበቆቻው daily ስለሚፈልጉትና ስለሚጠቀሙበት ነው ጠበቆችን center አድርጌ እያወራው ያለሁት እንጂ ጠበቃ ሳያቆሙ የሚከራከሩ በሺ የሚቆጠሩ ሰዎች አሉ፣ የፍርድ ቤት ባለጉዳዮች። እናንተም ከፈለጋችሁ Ethiopian Legal Tech Google ውስጥ ገብታችሁ ልክ እንደዚህ የአቤቱታ ቀን መቼ ነው የሚለውን ነገር check ካደረጋችሁ በኋላ የአቤቱታ ቀን በዛው ቀን በዛው ሰዓት ጊዜያችሁን ሳታባክኑ መሄድ ትችላላችሁ። ይሄን ለመጠቀምም ክፍያ መፈጸም አይጠበቅባችሁም። እነዚህ ነፃዎቹ ናቸው። ስለዚህ ያደረግኩት ነገር ኢንተርኔት አበራሁ፣ Google Chrome ን መረጥኩኝ እኔ። እናንተ ሌሎችን browser ኦች መጠቀም ትችላላችሁ ከፈለጋችሁ። ለምሳሌ Apple ስልክ የምትጠቀሙ ሰዎች ወይ ጉግልን መጠቀም ትችላላችሁ፣ ወይ Safari የእናንተን የ browser መጠቀም ትችላላችሁ ከፈለጋችሁ። So ኢንተርኔት አበራሁ፣ browser Google ን ከፈትኩ፣ Legal Tech ብዬ ጽፌ search አደረግኩኝ። Application ኑ በዚህ መንገድ ከፈተልኝ። So ምንም አይነት registration ሳላደርግ ከውጪ እነዚህን ሁሉ service ኦች ማግኘት እችላለሁ። ይሄ ነፃ ነው። ዛሬ ላይ ነፃ ነው። ለወደፊትም ነፃ ሆኖ ነው የሚቀጥለው። እነዚህ ያልኳችሁ service ኦች ማለት ነው። አሁን ሌሎችን በተመለከተ ግን ክፍያ ካልከፈላችሁ አይከፍትላችሁም። ለምሳሌ ዲጂታል የህግ library አለ፣ እዚህ case management system አለ። እነዚህን ለመጠቀም ግን አንድ ሰው ክፍያ የግድ መፈጸም ይኖርበታል። Subscribe ካደረገ በኋላ ነው የሚከፍተው። So እንዴት ነው register የምታደርጉ የሚለውን ቀጥለን እናያለን። ከዛ በፊት ስለ እነዚህ ካርዶች አንዳንድ ነገር ብነግራችሁ ደስ ይለኛል። እነዚህ ካርዶች አዋጆች፣ ደንቦች፣ መመሪያዎች፣ ሰበር ብዙ ሰዎች link ይመስላቸውና ይሄን ለመክፈት በጣም ብዙ ይታገላሉ። እነዚህ link ኦች አይደሉም፣ information የምንሰጥባቸው ካርዶች ናቸው። Just display የምናደርግበት ነው information። ለምሳሌ አዋጆች ብሎ 867 ይላል። ህገ መንግስቱ ከጸደቀ ከ1987 በኋላ በህዝብ ተወካዮች ምክር ቤት በፌዴራል level የሚወጡ የአዋጆች ቁጥር አሁን 1400 ሊሆን በጣት ትንሽ ሁለት ሶስት አራት አይነት አዋጆች ናቸው የቀሩት። ከሱ ውስጥ 867ቱ እዚህ Ethiopian Legal Tech ላይ upload አድርገነዋል፣ አካተነዋል። የተሻረው የተሻሻለው ሁሉም ማለት ነው፣ ከአዋጅ ቁጥር 1/87 ጀምሮ ማለት ነው። ደንቦች 413 አሉ፣ መመሪያዎች 299 አሉ። ሰበር ደግሞ 11,748 የሰበር ውሳኔዎች እዚህ ጋር አሉ። ይሄ የሰበር ውሳኔ ማለት የታተሙትን የሰበር ውሳኔዎች 27ቱን ቅጾች አምስት እጥፍ የሚያክል የፍርድ ብዛት እዚህ ውስጥ አለ። የታተሙ ከዚህ በፊት ያው በቲክቶክ ላይ በጣም ብዙ ጊዜ ገልጸነዋል። የታተሙ የሰበር ውሳኔዎች ከቅጽ 1 እስከ ቅጽ 27 ድረስ በውስጣቸው ያለው የፍርድ ብዛት ተደምሮ ቁጥሩ 2400 አይሞላም። እኛ ጋር 11,748 አለ። ዛሬ ላይ ይሄን ያክል ሰበር እኛ ጋር አለ የሚለውን information display እያደረግን ነው ያለ ነው። እዚህ ጋር link አይደለም ማለት ነው። ለወደፊት አሁን ይሄ ሰበር ውሳኔ ቁጥሩ እየጨመረ ይሄዳል። መመሪያዎች ቁጥራቸው እየጨመረ ይሄዳል። ደንቦችም አዋጆችም ቁጥራቸው እየጨመረ ይሄዳል። አንደኛ ያላካተትናቸው አዋጆች አሉ፣ እነሱን በቅርብ እናካትታለን። ሁለተኛ ምክር ቤቱ በየጊዜው አዋጆች ያወጣል። እነሱን አዋጆች እየተከታተልን እኛ እዚህ ጋር upload እናደርገዋለን። ስለዚህ በቀላሉ መጠቀም ትችላላችሁ ማለት ነው። ስለዚህ እነዚህ link ኦች አይደሉም የሚለውን መናገር ፈልጌ ነው። ሌላ እዚህ ጋር ይሄ navigation bar ኡ ላይ የምታዩት እነዚህ መግቢያ፣ ጦማር፣ ጠበቆች፣ ስለኛ፣ አግኙን ምናምን፣ ከገባሁ በኋላ ደግሞ ሌሎች የሚታዩ አሉ። እንደ ስታንዳርድ አንድ web application እዚህ ጋር ነበረ page ኦችን ማስቀመጥ የነበረብን። ነገር ግን ብዙ ሰው ይሄንን ማየት አልቻለም። So ምን አደረግን? እዚህ ታች አውርደንላችኋል። ዲጂታል የህግ library እዚህ ጋር አለ። ስለዚህ አሁን ስላልከፈትኩት ነው እዚህ ጋር ይመጣላችኋል። እዚህ ጋር library የሚል አለ፣ እዚህ ጋርም library የሚል አለ። Case management እዚህ ጋርም አለላችሁ። እንደገና እዚህ ላይም ይመጣል። አሁን ስከፍት ገና ስላልገባሁ ነው። እኔ አሁን register አድርጌ login አድርጌ ልክ ስገባ እዚህ ላይ display ያደርገዋል። ስለዚህ በአማራጭ ከፈለጋችሁ ከላይ click አድርጋችሁ መግባት ትችላላችሁ። ከፈለጋችሁ ደግሞ ከዚህ ከታች ፊት ለፊት አስቀምጠንላችኋል እንዲመቻችሁ፣ ከዚህ ተስፈንጥራችሁ መግባትም ትችላላችሁ ማለት ነው። ሌላ የመጨረሻ ከመግባታችን በፊት registration፣ register ማድረግ፣ login ማድረግ፣ subscribe ማድረግ፣ እነዚህ ሶስቱ የተለያዩና ተከታታይነት ያላቸው step ኦች ናቸው። Register ማድረግ ማለት ወይም sign up ማድረግ ማለት እዚህ የእናንተን ስማችሁን፣ ስልካችሁን፣ ኢሜይላችሁን፣ password አስገብታችሁ መመዝገብ ነው ለመጀመሪያ ጊዜ። እሱን register ብለነዋል እኛ እዚህ፣ sign up ማለትም ነው። ሁለተኛ በነገራችን ላይ በጣም እንደዚህ በጣም ቀለል ያሉ ነገሮችን ሁሉ ለማብራራት የምፈልገው ለምንድን ነው፣ ስልክ የሚደወልልን ወደኛ ነው እና በጣም ብዙ ሰዎች ከዚህ ከ digital literacy ጋር ተያይዞ በጣም በጣም elementary ጥያቄዎች ስለሚጠይቁን አሁን ለሁሉም ሰው እንዲሆን ብዬ ነው በጣም ቀላል ነገሮችን ሁሉ ለማብራራት እየሞከርኩ ያለሁት። ምናልባት እነዚህ ነገሮች በጣም elementary የሆኑባችሁ ሰዎች ትታገሱናላችሁ ማለት ነው። ስለዚህ እኛ register ብለነዋል። ይህን application ስንሰራ sign up ማለትና register ማድረግ ተመሳሳይ ትርጉም ያለው ነው። የመጀመሪያ step ነው። ሁለተኛ register ካደረጋችሁ በኋላ login ነው የምታደርጉት። እዚህ በአማርኛ ይግቡ የሚለው ማለት ነው። ይኸው እዚህ ጋርም አለ። ይግቡ ማለት login ማለት ነው። ከተመዘገበ በኋላ አንድ ሰው እንደገና login ማድረግ አለበት። ተመዝግቦ ከቀረ ተመዝግባችሁ ብቻ ልታቋርጡ ትችላላችሁ። ነገር ግን Register አደረጋችሁ ማለት login አደረጋችሁ ማለት አይደለም። እሱን ለመግለጽ ነው። Login ማድረግ ይጠበቅባችኋል ማለት ነው። Login አድርጋችሁ ሶስተኛውና የመጨረሻው step ደግሞ subscribe ማድረግ ነው። Subscribe ማድረግ ማለት ደግሞ ክፍያ መፈጸም ማለት ነው። ስለዚህ እነዚህ ባትከፍሉ ኑሮ የማይከፈቱት ክፍሎች ለምሳሌ እንደ ዲጂታል የህግ library እነ case management system ያኔ ይከፈቱላችኋል ከ subscription በኋላ ማለት ነው። አሁን እንቀጥላለን። ስለዚህ ለመመዝገብ አንድ ሰው ምንድን ነው ማድረግ ያለበት? ቅድም እንደተነጋገርነው ኢንተርኔት አብርቶ ጉግልን ከፍቶ Legal Tech ብሎ search ሲያደርግ ይሄ page displayed ሆኗል። አሁን ይመዝገቡ ይላል። እዚህ ጋር ይመዝገቡ የሚለውን click ማድረግ ማለት ነው። ከፈለጋችሁ ደግሞ እዚህ ጋር ይሄ ለምሳሌ ይመዝገቡ የሚለው ፊት ለፊታችሁ ላይ እንዲሁ ድንገት ባይመጣ ቢያስቸግራችሁ ምን ማድረግ ትችላላችሁ? እዚሽ ጋር ይግቡ ምትለዋ አለች። ስለዚህ ይግቡ ምትለዋን click ብታደርጉ አንድ የ login page አለ። ከዛ ታች ላይ አልተመዘገቡም ወይ ይመዝገቡ የሚል አለ። ስለዚህ ይመዝገቡ የምትለዋን click ማድረግ ትችላላችሁ በሁለት መንገድ፣ ወይ በዚህ በይግቡ በኩል ይመዝገቡ የሚለውን ማግኘት ትችላላችሁ፣ ወይም ደግሞ ፊት ለፊታችሁ ከመጣላችሁ ይመዝገቡ የሚለውን click ማድረግ ነው። Click እናድርግ። Click ስናደርግ የ registration page ዋ እንዲህ ቅልብጭ ብላ ፊት ለፊት መጣች ማለት ነው። ስለዚህ እንመዘገባለን አሁን ማለት ነው። እንመዝገብ። ስም የሚለው ላይ ለምሳሌ ማን ልበል፣ እኔ ማን ልበል፣ ስም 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 አበበ ብዬ ልመዝገብ እስኪ። አበበ፣ የአባት ስም ተስፋዬ ላርገው። የአያት ስም ተካበ። እሺ፣ ኢሜይል ማን ላድርገው? ኢሜይል ያዘጋጀሁት ኢሜይል ስላለ፣ ኢሜይል በነገራችን ላይ ስታስገቡ እዚህ ጋር የራሳችሁን ኢሜይል ነው ማስገባት ያለባችሁ። የራሳችሁን ኢሜይል እና የምትጠቀሙበትን ኢሜይል። አንዳንዶቻችሁ ከአንድ በላይ ኢሜይል አላችሁ። ስለዚህ Legal Tech ላይ መጣችሁ ስትመዘገቡ በአንዱ ኢሜይል መምረጥ አለባችሁ። በየትኛው ነው መመዝገብ የምትፈልጉት? እሱን መምረጥ ያስፈልጋል። ስለዚህ እዚህ ጋር አሁን እኔ ያዘጋጀሁት ኢሜይል ስላለ በእሱ እንመዘገባለን ማለት ነው። አንዴ Word ላይ ልሂድና እዚህ ጋር ትክክለኛ ኢሜይል ነው ማስገባት ያለባችሁ። ስለዚህ Legal Tech ን አሁን መመዝገብ የምፈልገው abebeteስፋዬ@gmail.com በሚለው ኢሜይሌ ነው መመዝገብ የፈለግኩት። እሺ፣ የይለፍ ቃል password ምን ላድርግ? 123123። ኋላ ላይ ትንሽ ከበድ ያለ አድርጌ ቀይረዋለሁ። አሁን ለጊዜው ለዚህ tutorial ብቻ እንዲያገለግለኝ ብዬ ነው 123123 የሚል password ልጠቀም። ይህንኑ ማረጋገጥ አለብኝ። የይለፍ ቃል ማረጋገጫ password ኡን ድጋሚ ትጽፋላችሁ። 123123 ጻፍኩኝ። እሺ፣ ስልኬን ላስገባ። 0927 21 21 21፣ ይሄ እኔ የምጠቀምበት ስልክ ነው። ስለዚህ ከዚህ ውስጥ ሁሉንም ነገር ልካስገባውና ይመዝገቡ የሚለውን click ላድርግ። ይመዝገቡ። ይኸው በቃ successfully ተመዘገብኩ። ይኸው በ green ከታች በኩል ያሳያችኋል። "You have been successfully registered" ይላል። Alright። ስለዚህ ምን ላድርግ? አሁን ቅድም እንዳልኳችሁ ሶስት step ኦች አሉ ተከታታይ፦ Register ማድረግ፣ login ማድረግ፣ subscribe ማድረግ። Register ማድረጉን ጨረስኩ ማለት ነው። ሁለተኛው step ነው የሚቀረኝ፣ login አደርጋለሁ ማለት ነው። አሁን login ላድርግ። እሺ፣ login ላድርግ። ማን በሚለው ነው የተመዘገብኩት? ኢሜይል ቅድም ታስታውሳላችሁ፣ abebeteስፋዬ@gmail.com በሚል ነው የተመዘገብኩት። ኢሜይሌ ይሄው፣ የይለፍ ቃል 123123፣ password ይህን የሰጠሁት። ስለዚህ አሁን login ላድርግ። ሁለተኛውን step login፣ ይሄው በቃ login አደረግኩኝ ማለት ነው። ስለዚህ register አደረግኩኝ፣ login አደረግኩ፣ ገባሁ። የሚቀረኝ ሶስተኛው step ምንድን ነው? Register ማድረግ ነው። ለምሳሌ እስኪ ቅድም እንዳልኳችሁ አሁን የዲጂታል የህግ library ጋር click ላድርግ እስኪ።
ዲጂታል የህግ library። ልክ እንዲህ click ሳደርግ በመጀመሪያ ክፈል እያለኝ ነው። ምክንያቱም ቅድም እንደተነጋገርነው ዲጂታል የህግ library እና case management system ኦቹን ለመጠቀም መጀመሪያ አንድ ሰው መክፈል አለበት። 600 ብር የ3 ወር subscription አለ እያለኝ ነው፣ እያለ እያሳየኝ ነው። So ይሄ ከዚህ ክፍያ ጋር በተያያዘ የሆነ ነገር ነግራችሁ ማለፍ ፈልጋለሁኝ። ክፍያ ከዚህ በፊት ከፍላችሁ የምትጠቀሙ ሰዎች ታውቁታላችሁ። በጣም ውድ ነበር። 5750 ብር የአመት annual subscription fee ነበረ። እሱ ገንዘብ በጣም ውድ ነው ተብሎ እንደገና application ኑ ደግሞ የሚሰጠው አገልግሎት ገና ስላልታወቀ complain ይደረግበት ነበር። ስለዚህ የአመት፣ የ6 ወር፣ የ3 ወር፣ የአንድ ወር አድርገን የተለያዩ price package ኦችን አስቀምጠን ነበር። አንደኛ manageable አልነበረም። ሁለተኛ ሰው ዋጋው ውድ ሆነ ብሎ complain ያደርግ ስለነበረ እሱን ነገር አሻሽለን ሁለተኛ ምን አደረግነው? ሁሉንም ፓኬጆች ሰርዘን በቃ 600 ብር የ3 ወር፣ ይሄ ማለት 200 ብር በወር እየከፈለ አንድ ሰው እንዲጠቀም ማለት ነው ነበር ያደረግነው። በዚህ መሰረት የተወሰኑ ሰዎች ተመዝግበው አሁንም እየተጠቀሙ ነው ያሉት። ነገር ግን በአመት ውስጥ ከአንድ ሰው አራት ጊዜ payment collect ልናደርግ ነው። እሱ ነገር ደረሰኝ ከመስጠት ጋር ተያይዞ ሌሎች ከህግ ጋር የተያያዙ compliance ኦች አስቸጋሪ ነው፣ manageable ስላልሆነ ድጋሜ ለሶስተኛና ለመጨረሻ ጊዜ revise ሰሞኑን እናደርጋለን። ስለዚህ ምናልባት ይህን ቪዲዮ በምታዩበት ጊዜ የዋጋ ልዩነት ልታዩ ትችላላችሁ። እናሻሽለዋለን ብለን እያሰብን ነው። አንዳንድ እንቅስቃሴዎች ጀምረናል። ስለዚህ ሊሆን የሚችለው probably የ3 ወር ሳይሆን የአመት ነው መሆን ያለበት። ክፍያው ደግሞ ለመጨረሻ ጊዜ revise ተደርጎ አንድ የሆነ price fix ይደረጋል ማለት ነው። ስለዚህ አሁን ክፈሉ ነው የሚለው። Continue የሚለው click ላድርግ። Continue redirect አድርጎ ይህንን page ይከፍትልኛል። ይሄ ቻፓ የሚል፣ ቻፓ ማለት የኛ ስም አይደለም። ቻፓ ማለት ራሱን የቻለ አንድ የ software company ነው። ምናልባት የሌሎች ቦታዎች ላይ ክፍያ ስትፈጽሙ፣ ለ digital ID ላይ ክፍያ ስትፈጽሙ አይታችሁት ሊሆን ይችላል። ይሄ payment gateway የምንጠቀመው በቻፓ በኩል ነው። ቻፓ ከየትኛውም account ኣችሁ ከእናንተ ሰብስቦ ወደኛ account የሚያስገባ third party ነው። ስለዚህ ይሄ ቻፓ ላይ ምን የተዘጋጀ ነገር አለ? አንደኛ ይሄ ቴሌብር፣ CBE ብር፣ ኤምፔሳ፣ ካቻ የተለያዩ አሉ። የተወሰነ limited ናቸው። ስለዚህ ከነዚህ ሁሉ እናንተ በምትፈልጉት ክፍያ ስትፈጽሙ የኛ ሶፍትዌሩ ይከፈትላችኋል instantly ማለት ነው። በ default የሚያሳያችሁ እዚህ ቴሌብር ነው። ታዩዋት ከሆነ እዚሽ ጋር green tick ነገር አለች። እዚህ ጋር ለምሳሌ ይህን click ባደርገው ይኸው ትቀይራለች። ኤምፔሳ ላይ ባደርገው እዚህ ጋር ይመጣል። ካቻ የሚለው ጋር እዚህ ጋር። ስለዚህ እናንተ መርጣችሁ pay ብትሉ 600 ከዛ ከ account ኣችሁ ላይ deduct ያደርጋል። እኛ recommend የምናደርገው በቴሌብር እንድትከፍሉ ነው። ቴሌብር ላይ ለመክፈል በጣም በጣም ውስን የሆኑ ሰዎች ይቸገራሉ እና ገንዘቡን እንላክላችሁና እናንተ በቃ እዛ access ስጡን የሚሉ ሰዎች አሉ። ግን እንደዛ ማድረግ አንችልም። በትክክለኛው ስርዓት ይሄ registration subscription ኑ መካሄድ ስላለበት መክፈል የሚኖርባችሁ በዚህ መንገድ ብቻ ነው። ስለዚህ በ default ቴሌብር ሲል phone number ከታች እያስቀመጠልኝ ነው ያለው። ቴሌብር የማትጠቀሙ ከሆነ እዚህ ያስቀመጣችሁትን ስልክ ቁጥር ብትቀይሩት፣ ለምሳሌ ለጓደኛችሁ በ cash ሰጣችሁ፣ የእሱን ስልክ አስገብታችሁ እሱ በ mobile money በዚህ በቴሌብር በኩል እንዲከፍል ማድረግ ትችላላችሁ። ስልክ ቁጥሩን እዚህ ጋር ግን መቀየር አለባችሁ ማለት ነው። Or እናንተ ማድረግ የምትችሉ ከሆነ ስልካችሁን ያው እዚህ ጋር እኔ አሁን አልጻፍኩትም። ቅድም registration ላይ የሰጠሁትን ስልክ ነው እዚህ ጋር እያመጣልኝ ያለው። ስለዚህ አሁን pay ብትሉ immediately access ይኖራችኋል የሶፍትዌሩ የሁሉም part ማለት ነው። በዚህ መንገድ registration፣ login እና subscription step ኦችን ጨረስን ማለት ነው። አሁን በዚህ መንገድ ክፍያ ከከፈላችሁ በኋላ፣ ከጨረሳችሁ በኋላ ሶፍትዌሩን እንዴት ነው ገብታችሁ መጠቀም የምትችሉት የሚለውን ወደ እሱ እንሄዳለን ማለት ነው።
Okay፣ አሁን ቅድም ያሳየኋችሁ ኢሜይል እና password ለእናንተ ለማሳየት ብቻ ብዬ የተጠቀምኩበት ነው። እኔ አሁን ራሴ Ethiopian Legal Tech ላይ እንደ user የምጠቀምበት የራሴ ኢሜይል እና password ስላለኝ አሁን እሱን አስገባሁኝ። ክፍያ የፈጸምኩበት ነው። Subscribe ስላደረግኩ ሁሉንም ከፍቼ ገብቼ ማየት መጠቀም እችላለሁኝ። ገብተን ማየት እንችላለን። ምናልባት በምትመዘገቡበት ጊዜ ሌላ የረሳሁት ነገር እና ብታውቁት መልካም የሆነው ምንድን ነው? ልክ ስትመዘገቡ፣ register ስታደርጉ ወይም login ስታደርጉ በጉግል ላይ ባላችሁ credential ኦች መጠቀም ትችላላችሁ። ጉግል ላይ ስትጠቀሙ የራሳችሁ ኢሜይል እና password አላችሁ። ስለዚህ "Sign in with Google" የሚል box ይመጣላችኋል እንደ አማራጭ። እችን feature አሁን ቅርብ ጊዜ implement ያደረግናት ናት። ትመጣለች ለእናንተም። ከፈለጋችሁ እሷን click ብታደርጉ ኢሜይልና password እንደ አዲስ መስጠት ሳይጠበቅባችሁ በቀጥታ ጉግል ላይ ባላችሁ ኢሜይልና password እኛ ጋር መጠቀም ትችላላችሁ። እንደሱ በሚሆንበት ጊዜ ግን ጉግል ላይ ያላችሁን ኢሜይል ያሳያችኋል እንደዚህ። Password ግን ምን እንደሆነ ማስታወስ ይጠበቅባችኋል ማለት ነው። አንዳንድ ሰዎች ትንሽ ሲቸገሩ ነገር አያለውኝ። ከዛ የተሻለ እኔ recommend የማደርጋችሁ sign in with Google ከተቸገራችሁ በሱ ተመዝገቡ፣ በሱ login እያደረጋችሁ መጠቀም ትችላላችሁ። ግን recommend የማደርገው ነገር እናንተ ራሱ ይመዝገቡ በሚለው ይቺ የ registration page ዋ ቅድም ያየናት በሱ በኩል እያንዳንዷን ነገር ኢሜይላችሁን አስገብታችሁ password ለ Legal Tech purpose እናንተ የምትፈልጉትን password ሰጣችሁ ብትመዘገቡ በሌላ ጊዜ password ኡን ለማስታወስ ስለማትቸገሩ በቀላሉ መግባት ትችላላችሁ ማለት ነው። Sign in with Google ወይም ደግሞ ይሄ login ስታደርጉ ሌላ ጊዜ በጉግል የምትጠቀሙ ከሆነ ልክ እንደዚህ እዚህ ጋር ልክ pop up አድርጋ የምታሳያችኋለች። ለምሳሌ እኔ አሁን እዚህ ጋር click ባደርግ እኔ አሁን Gmail ላይ ሁለት account ኦች አሉኝ። ስለዚህ ለ Legal Tech የምጠቀምበት ግን አንዱን መርጬ ነው። የትኛውን ነው የመረጥኩት? ይሄ ሁለተኛውን ነው የመረጥኩት። በዚህኛው አልተመዘገብኩም Legal Tech ላይ። በ Legal Tech ላይ የተመዘገብኩት በዚህ ነው። ሌሎች application ኖች ላይ ደግሞ sign up ሳደርግ ደግሞ በዚህኛው account ኤ ልጠቀም እችል ይሆናል። እሱ የራሴ ምርጫ ነው። ስለዚህ እናንተ sign in with Google ስትሉ አንዳንድ የህግ ባለሙያዎች እኔ ራሴ እየከፈትኩ ያሳየኋችሁ አላችሁ አደለ በአካል። ስለዚህ ይሄን click ልክ እንዲህ ስናደርግ ሁለት ሶስት የነዚህ Gmail list ኦች ስናይ ነበር እና አጋጣሚ ሁለት፣ ሶስት፣ አራት Gmail ያላችሁ ሰዎች መምረጥ ይኖርባችኋል። የትኛውን account ኣችሁን ነው ልትመዘገቡበት የምትፈልጉ እኛ ጋር ስትመጡ የሚለውን እሱን መምረጥ እና ማስታወስ ያስፈልጋል። ስለዚህ ይሄኛውን ኢሜይሌን መረጥኩኝ እኔ፣ በዚህ ነው እኔ የተመዘገብኩት። ስለዚህ ከፈተልኝ ማለት ነው። Okay፣ አሁን ገብቻለሁ። ስለዚህ ቅድም ላይ አልከፍትልኝ ብለው የነበሩ ሁሉም part ኦች፣ ሁሉም feature ኦች አሁን ላይ ይከፍቱልኛል ማለት ነው። ስለዚህ እንጀምራለን። ዲጂታል የህግ library የመጀመሪያው ነው። ይኸው ከፈተ። ዲጂታል የህግ library ላይ ስትመጡ ህጎች አሉ፣ ሰበር ውሳኔዎች አሉ፣ የህግ መጽሐፍት አሉ፣ የስልጠና ሞጁሎች። የስልጠና ሞጁሎች ማለት judicial training፣ የቅድመ ስራ ስልጠናና በስራ ላይ የነበራችሁ ዳኞች፣ አቃቤ ህጎች በደንብ ታውቁታላችሁ። የነበረው የ2 ዓመት፣ የ1 ዓመት፣ የ6 ወር ያው በየጊዜው ይለያይ ስለነበረ እነሱ የስልጠና ሞጁሎች እዚህ አሉ። 5 ዓመት ወይም 4 ዓመት የነበራችሁበት የ law school የህግ ኮርሶች እዚህ ጋር አሉ። የቅጣት አወሳሰን manual ኡ አሁን የመጨረሻውን የቅጣት አወሳሰን ቁጥር 3ን ጨምሮ ሁሉም እዚህ ጋር አሉ ከነ ማብራሪያቸው። Bench book እዚህ ጋር ለብቻ አለ። የህግ ጆርናሎች ለጊዜው አልተካተቱም፣ ለወደፊት ይካተታል። የአዲስ አበባ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ ጎንደር I think አለው መሰለኝ። የጠበቆች የህግ መጽሔት፣ እነሱ ሁሉ በሙሉ እያንዳንዱ series እዚህ ጋር upload እንዲደረግ እናደርጋለን ለጊዜው ባይኖርም። ጥናታዊ ጽሁፎች እዚህ ያሉ፣ የመመረቂያ ጽሁፎች በጣም የተመረጡ የሚባሉ እዚህ ጋር ይኖራሉ። የህግ ፎርሞች እዚህ ጋር አሉ። የ arbitration ውሳኔዎች፣ በጣም በርካታ በ arbitration የተሰጡ ውሳኔዎች አሉ እዚህ ጋር። በጣም ብዙ ባለሙያዎች ይወዷቸዋል፣ ይፈልጓቸዋል። እዚህ ጋር ተካተዋል። የባህላዊ ግጭት መፍቻ ስርዓቶች ደግሞ አሉ። ብዙ ሰው አያውቃቸውም፣ እዚህ እኛ አካተናቸዋል። ምርጥ ፍርዶች እዚህ ጋር ይካተታሉ። ምርጥ ፍርዶች ማለት የሰበር ውሳኔዎች ማለት ብቻ አይደለም።
የፌዴሬሽን ምክር ቤት ውሳኔዎች አሁን ብዙ ይባልበታል። ብዙ የህግ ባለሙያዎች በቲክቶክ ጭምር ማብራሪያ ሲሰጡበት አይቻለሁ። ስለዚህ የፌዴሬሽን ምክር ቤት ውሳኔዎች እዚህ ያሉ፣ የህገ መንግስት ጉዳዮች አጣሪ ጉባኤ ደግሞ የሰጧቸው የውሳኔ ሀሳቦች እዚህ ያሉ፣ ለህግ ለ law school ተማሪዎች የ exit exam ኦች እዚህ ያሉ፣ አጫጭር note ኦች አሉ፣ ለእነሱ ነው። ስለ stock market፣ ከ stock market ጋር በተያያዘ ከአዋጁ ጀምሮ የተለያዩ መመሪያዎችና በእነሱ ላይ የሚሰጡ አንዳንድ ጽሁፎች፣ ማብራሪያዎች እዚህ እናካተታቸዋለን። ለብቻ special emphasis መስጠት ስለፈለግን ነው ለብቻው dedicated የሆነ ቦታ category እንዲያዘጋጀንለት። The rest እዚህ miscellaneous ብለን በልዩ ልዩ እናካተታቸዋለን ማለት ነው። የህግ resource ተብሎ ኢትዮጵያ ውስጥ የምንጠቀምባቸው ከዚህ ውጪ የለም። ምናልባት ይህንን ቪዲዮ እያያችሁ legal resource የሚባል ከዚህ ውጭ እኛ ያላካተትነው እስካሁኗ ሰዓት ድረስ፣ እንግዲህ ከአመት በላይ ይህንን ነገር develop ስናደርግ ስንሰበስብ ቆይተናል። በጣም ብዙ ደክመን ሰርተናል። እስካሁን ድረስ፣ እስካሁኗ ቅጽበት ድረስ የማስታውሰው የህግ resource ከዚህ ውጭ የለም። በኢትዮጵያ context ማለት ነው። In case እንዲያው አለ የምትሉ ሰዎች ካላችሁ comment ላይ ልትጽፉልን ትችላላችሁ። አሁን ህጎችን ገብተን እኔ ህጎችን click ስናደርግ ህገ መንግስት አለ፣ ኮዶች አሉ፣ አዋጆች፣ ደንቦች፣ መመሪያዎች፣ ማኑዋሎች፣ circular ኦች፣ international treaties ዓለም አቀፍ ህጎች እዚህ ያሉ። ማረሚያ ማለት corrigenda ለማለት ነው። Corrigenda ዎች እዚህ ያሉ፣ ልዩ ልዩ አለ። ረቂቅ ህጎች ደግሞ እዚህ ጋር ይኖራሉ። ለምሳሌ ኮዶች ደግሞ ስንከፍት የፍትሐብሔር ህግ፣ የፍትሐብሔር ስነ ስርዓት ህግ፣ የወንጀል ህግ፣ የወንጀለኛ መቅጫ ስነ ስርዓት ህግ፣ የንግድ ህግ፣ የባህር ህግ፣ የቤተሰብ ህግ፣ ስድስቱ ኮዶች ይታወቃሉ። ድሮም ቢሆን እስከ ባህር ህግ ድረስ ያለው። ነገር ግን በመጽሐፍ መልክ ስለወጡ የቤተሰብ ህግን፣ የፌዴራል የገቢ ግብር አዋጅና የፌዴራል የታክስ አስተዳደር አዋጅን አካተን በአጠቃላይ ዘጠኝ ኮዶች እዚህ ጋር ተካተዋል ማለት ነው። እንዴት ነው መክፈት የምንችለው? ለምሳሌ የፍትሐብሔር ስነ ስርዓት ህግን click እናድርግ። Click፣ ልክ በዚህ መንገድ ይከፍትላችኋል ማለት ነው። እያንዳንዱ አዋጅ፣ ደንብ፣ መመሪያ፣ ኮዶች፣ ህገ መንግስት ልክ ስትከፍቱ፣ እያንዳንዱ ህግ ስትከፍቱ የሚያሳያችሁ ነገር ምንድን ነው? በዚህ በ web application ስትጠቀሙ አንቀጽ 1 ነው የሚከፍትላችሁ ሁሉ ቦታ ላይ ማለት ነው። ግን እዚህ ጋር ይህቺ pagination ትባላለች። ይሄ page ኡን የሚያሳየው ማለት ነው። ስለዚህ ከአንቀጽ 1 ነው አሁን እዚህ ጋር highlighted ነው እየታየኝ ነው ያለው። አሁን የፍትሐብሔር ስነ ስርዓት ህግን የከፈትኩ መሆኑ ይኸው እዚህ ጋር እያየው ነው። አንቀጽ 1 የተከፈተች መሆኗን እዚህ highlighted ሆናለች። እዚህ ጋርም አንቀጽ 1 ትላለች። ይኸው እዚህ ጋር አሁን ይሄ የፍትሐብሔር ስነ ስርዓት ህግ 483 article እንዳለው እያየሁ ነው ያለሁት ማለት ነው፣ ገና ሳልከፍተው። So ለምሳሌ እዚህ ጋር ልምጣና ማንን ልክፈት? 145፣ 145 የሚባል አንቀጽ ፈለግኩኝ። Go፣ ይኸው ተከፈተ። ፍጥነቱን እያያችሁ ነው አደለ? በነገራችን ላይ ለበርካታ ጠበቆች በችሎት ፊት ቆማችሁ ስትከራከሩ ለምሳሌ ኮዱን እየከፈታችሁ live article ማንበብ ቢኖርባችሁ ከዚህ ፈጥናችሁ hard copy ውን ልትከፍቱት አትችሉም። ስለዚህ ይህንን application በደንብ መጠቀም የሚችል ሰው efficiency ውን መጨመር ይችላል ማለት ነው። Even በዚህ አይነት መንገድም ቢሆን ማለት ነው። እዚህ ጋር የሚታያችኋል አደለ? እዚሽ ጋር next next ወደ ላይ ወደ ታች መሄድ ትችላላችሁ። ይህን click ጫና አድርጋችሁ ብትይዙት በጣም በፍጥነት መሄድ ትችላላችሁ። ለምሳሌ 145ን ነበር እዚህ ጋር የከፈትኩት፣ እያያችሁ ነው አደለ? 145ን ነበር የከፈትኩ። ለምሳሌ እዚህ ጋር ከፈለግኩ አሁን አንቀጽ 378ን መክፈት ብፈልግ ይሄን ካጠፋው በኋላ 378ን መጻፍ እችላለሁ። ከፈለግኩ ግን እዚህ ጋር click አድርጌ ጫና አድርጌ ልክ እንዲህ ብይዘው በጣም በፍጥነት በጣም በፍጥነት እንዲህ ብዬ መሄድ እችላለሁ ማለት ነው። ለምሳሌ አንድ 10 20 አንቀጽ መዝለል ስትፈልጉ እንደ አዲስ ከምትጽፉ ይህንን ይዛችሁ next ወይም ደግሞ previous እንደዚህ በመጫን ጫና አድርጋችሁ በመያዝ በፍጥነት መክፈት ትችላላችሁ ማለት ነው። Okay፣ እሺ። ስለዚህ ኮዶችን በዚህ መንገድ አየን። ስለዚህ የፍትሐብሔር ህጉንም ሌሎች ኮዶችንም ህገ መንግስቱንም ሌሎች legislation ኦችንም በዚህ መንገድ መጠቀም ትችላላችሁ ማለት ነው። ሌላ እዚህ ጋር ላሳያችሁ የምፈልገው ለምሳሌ ይህንን application ስትጠቀሙ የአሰሪና ሰራተኛ አዋጅን መክፈት ፈለጋችሁ። የአሰሪና ሰራተኛ አዋጅ I think በ2011 ዓ.ም. የወጣ ነው። ስለዚህ በትክክለኛው step ስትከፍቱ ምንድን ነው የምታደርጉት? መጀመሪያ application ኑ ጋር ገባችሁ፣ ዲጂታል የህግ library የሚለው click አድርጋችሁ ከዛ ህጎች የሚለው click ማድረግ፣ ከዛ አዋጆች። አዋጆች ደግሞ ልክ በዚህ መንገድ ነው የተደራጁት። ከ1987 አንስቶ እስከ 2016፣ 2017ን እንጨምራለን በቅርቡ። So አሰሪና ሰራተኛ አዋጅ ያለው ለምሳሌ 2011 አይደለም፣ 2011 click፣ አሁን 1156/2011፣ ይሄን የአሰሪና ሰራተኛ አዋጅ 193 article እንዳለው እያየው ነው። አሁን እዚህ ጋር ለምሳሌ አንቀጽ 27 መክፈት ፈለግኩ። አንቀጽ 27፣ okay። አንቀጽ 27 ለምሳሌ ያለ ማስጠንቀቂያ የሚደረግ የስራ ውል ስለማቋረጥ በዚህ መንገድ ከፈትኩ። ግን አሰሪና ሰራተኛ አንቀጽ 27ን ለመክፈት የሆኑ ተከታታይ step ኦች እንደዚህ ሂጃለሁ እና ይህም በተመለከተ አንድ shortcut ስላለ እሱን ላሳያችሁ ስለፈለግኩኝ ነው። ሶፍትዌሩን ከፈትኩኝ። ዲጂታል የህግ library ልክ እንደከፈትኩ ህጎች ብቻ የሚለውን እንከፍታለን። በቃ ስለዚህ ሌላ ተከታታይ step ኦች መሄድ ሳይጠበቅብን እዚህን search bar ኦች ይታያችኋል። እነዚህ ሁለት ሁለት ይታያችኋል አይደለ? እዚህ ጋር ምን ማድረግ ትችላላችሁ? ለምሳሌ አሰሪና ሰራተኛ የአዋጅ ቁጥሩን ታውቁታላችሁ። 1156 ነው። 1156 የምትለዋን ቁጥር ብቻ ብጽፍ ይኸው እዚህ ጋር pop up አድርጎ ያሳየኛል። አዋጅ ቁጥር 1156/2011 የአሰሪና ሰራተኛ ጉዳይ አዋጅ ይለኛል። እመርጠዋለሁ። Click click አድርጌ መረጥኩት። አንቀጽ ስንት ነው የፈለግኩት? አንቀጽ 27 ነው የፈለግኩት። አንቀጽ 27 የሚለውን አንቀጹን ከጻፍኩ በኋላ ፈልግ የሚለው ጋር click አደርጋለሁኝ። ይሄው በቀጥታ የምፈልገውን አንቀጽ ይከፍትልኛል ማለት ነው። ያለ ማስጠንቀቂያ የሚደረግ የስራ ውል በቃ በዚህ አይነት መንገድ በ shortcut ም እያንዳንዱን መክፈት ትችላላችሁ ማለት ነው። ለምሳሌ የፌዴራል ፍርድ ቤቶች ማቋቋሚያ አዋጅ 1234 ቢሆን አዋጅ ቁጥሩን ትጽፋላችሁ ወይም የአዋጁን ስም ትጽፋላችሁ። ከዛ የምትፈልጉትን አንቀጽ ብቻ ልክ ብትጽፉ አዋጁን ሙሉውን ሳይሆን የሚከፍትላችሁ ያቺ የፈለጋችኋትን አንቀጽ በቀጥታ መርጣችሁ መክፈት ትችላላችሁ ማለት ነው። ምናልባት ይሄ ነገር ለኮዶች ይሰራል። እስኪ ለኮዶች የሚሰራ ከሆነ check እናድርገው። እሺ፣ ሶፍትዌሩን ከፈትኩ። ዲጂታል የህግ library ህጎች ብቻ ነው የሚሄደው። ከዛ ኮዶች፣ okay፣ ኮዶች ላይ ለምሳሌ እኔ የፍትሐብሔር ህግ ነው የፈለግኩት። የፍትሐብሔር ህግ አንቀጽ 1723 ነው የፈለግኩት። እስኪ ልጻፍ እስኪ የፍትሐብሔር ህግ። ገና የፍትሐብሔር የፍትሐ ስትሉ ይመጣላችኋል፣ ራሱ ቀድሞ ያሳያችኋል። አሁን የፍትሐብሔር ስል የፍትሐብሔር ህግ ወይም የፍትሐብሔር ስነ ስርዓት ህግ የትኛውን ነው የፈለግክ ብሎ pop up አድርጎ እያሳየ ነው። የፍትሐብሔር ህግ ነው የፈለግኩ። ከውጭ ነው፣ ገና አልገባሁም። የፍትሐብሔር ህግ የሚለውን click አደረግኩ። ከዛ አንቀጽ የሚለው ጋር 1723 ብዬ click አደረግኩኝ። ፈልግ። እሺ፣ ይኸው የማይንቀሳቀሱ ንብረቶችን ስለሚመለከቱ ውሎች ራሱን ቅልብጭ አድርጎ አወጣው። አሁንም ድጋሜ መናገር የምፈልገው ነገር research እያደረጋችሁ በቢሮአችሁ ወይም ቤቱ ናችሁ የፍትሐብሔር ህጉን አውጥታችሁ ማየት ስትፈልጉ፣ ይህንን ድንጋጌ ማየት ስትፈልጉ፣ ወይንም ደግሞ በችሎት እየተከራከራችሁ ይህንን አንቀጽ ማውጣት ብትፈልጉ ክርክር ላይ የቃል ክርክር እያደረጋችሁ ይህን ብትከፍቱት በዚህ ፍጥነት መክፈት ትችላላችሁ ማለት ነው። ይሄ ማለት hard copy ውን ብትይዙ ከሚኖራችሁ ፍጥነት የተሻለ ፍጥነት ያለው ማለት ነው። Okay፣ እሺ፣ ዲጂታል የህግ library ውስጥ ህጎች በዚህ መንገድ መጠቀም ትችላላችሁ። ሰበር ሰበር፣ እስኪ ሁለተኛውን ሰበር ትንሽ ሌሎቹን ሌሎች ሌላ ጊዜ እናየዋለን፣ ግን ሰበርን በጥቂቱ ለማየት እንሞክር እስኪ። ሰበር ሰበር ይሄ ነው። ከቅጽ 1 እስከ ቅጽ 15 ድረስ እንዲህ በመጀመሪያው page ያሳያችኋል። ከዛ ከታች ይሄ pagination ኑ ስታዩት አሁንም ሁለተኛ page next ስል ከቅጽ 16 እስከ ቅጽ 26 ድረስ። By the way ይህንን ቪዲዮ አሁን ዛሬ እየሰራሁ ዛሬ ቅጽ 27 ዛሬ ይገባል። ምናልባት ይህንን ቪዲዮ ስታዩ ቅጽ 27 ተካቶ ሊሆን ይችላል። ካልተካተተ በቀናት ልዩነት ውስጥ ቅጽ 27 ይገባል። So እስከ ቅጽ 27 ድረስ በዚህ ያሳያችኋል። ያልታተሙ የሰበር ውሳኔዎች እዚህ ጋር አሉ። በሰባት ዳኞች የተሰጡ ደግሞ ለብቻ categorized ተደርገዋሉ ማለት ነው። በሰባት ዳኞች የተሰጡ ውሳኔዎች ቁጥራቸው ትንሽ ነው። በነገራችን ላይ በሰባት ዳኞች የተሰጡ የሰበር ውሳኔዎች ስንት እንደሆኑ ነው የምታውቁት እናንተ፣ በተለይ የህግ ባለሙያዎች፣ ለጠበቆች። ይኸው እኛ ጋር 31 በሰባት ዳኛ የተሰጡ የሰበር ውሳኔዎች አሉ ማለት ነው። 31 ብዙ ነው። ይህንን ማየት ትችላላችሁ እዚህ ጋር። ሌላ ጊዜ ራሱን በቻለ ቪዲዮ እናየዋለን። ግን እዚሁ ላይ ትንሽ እንዲያው ነገር ብዬ ብሄድ ደስ ይለኛል። ለወደፊት እጅግ አድካሚ ነው፣ እንሞክረዋለን። ለ user ኦች እንዲመች አንድ የሆነች feature implement እናደርጋለን። የሰበር ውሳኔ አንድ ሰው ገብቶ እያነበበ እያለ የሰበር ችሎቱ ያንን ውሳኔ ሲወስን የተጠቀማቸውን የሕግ ድንጋጌዎች ፍርድ ውስጥ ያካትታል እና የተሟላ reading እና መረዳታውን እንዲኖረው አንድ ሰው አንደኛ ሰበር ውሳኔውን ከፍቶ ያነባል። ሁለተኛ የተጠቀሱ የሕግ ድንጋጌዎች ትርጉም የተሰጠባቸው ወይም ለማብራራት ተብለው የሰበር ችሎቱ የጠቀሳቸው የሕግ ድንጋጌዎችን በተመለከተ ሂዶ መግለጥ አለበት። ለምሳሌ የፍትሐብሔር ሕጉ ከሆነ የፍትሐብሔር ሕጉን መክፈት አለበት። ሌሎች አዋጆች ከሆኑ፣ piece of legislation ከሆኑ፣ መመሪያዎች ከሆኑ እነዛን መመሪያዎች ፈልጎ መክፈት ያስፈልጋል። አንዳንዴ ቢሮአችን ውስጥ ላይገኝም ይችላል። ያ የተጠቀሰው ድንጋጌ፣ የተጠቀሰው ሕግ ቢሮአችን ላይገኝ ይችላል፣ ቤታችን ላይገኝ ይችላል። እሱን እንግዲህ የተለመደው አሰራር ምንድን ነው? ጉግል ውስጥ ለመክፈት ሙከራ ይደረጋል። ጉግል ደግሞ upload ካልተደረገ፣ ማንም ሰው ካልጫነው፣ ቴሌግራም ላይ አንዳንድ ሰዎች ካላስቀመጡት፣ ሌሎች የምናውቃቸው የሙያ ባልደረቦቻችን ጋር ደውለን ያንን መመሪያ፣ ደንብ፣ አዋጅ እንዲልኩልን፣ እንዲሰጡን እንጠይቃቸዋለን። አንደኛ ያንን ሕግ መፈለግ አድካሚ ነው። ሁለተኛ እንዲያው አጠገባችን እንኳን ቢኖር እያንዳንዱ የተጠቀሰውን ድንጋጌ እየሄዱ አንቀጹን one by one ማየት በጣም አድካሚ ስለሆነ ለወደፊት ምን እናደርጋለን? የሰበር ውሳኔ ስታነቡ ወይም የህግ መጽሐፍ ስታነቡ የተጠቀሰው የህግ ድንጋጌ እኛ link እናደርገዋለን። ለምሳሌ እዚህ ጋር እያያችሁ ነው። ሰበር ችሎቱ የፍትሐብሔር ህግ 1802ን ጠቅሶታል። እኛ ደግሞ link አድርገነዋል። Click እናርጋት። Click click ስናደርግ ይኸው እዚህ ጋር pop up አድርጎ ያሳያችኋል። የጉዳት ኪሳራን የመቀነስ ግዴታ ነው። ድንጋጌው እዚህ ጋር አለ። ስለዚህ ልክ ስትጨርሱ close ታደርጋላችሁ። አሁንም ማንበባችሁን ትቀጥላላችሁ። አሁን ደግሞ የንግድ ህጉ 654ን ጠቅሷል እዚህ ጋር። እሺ፣ click እናድርገው። የንግድ ህጉ 654 ሙሉውን ድንጋጌ ስለጠቀሰው ሙሉውን እኛ link አድርገነዋል። Sub article ደግሞ አንዷን ንዑስ አንቀጽ ደግሞ ከጠቀሳት ያችን ንዑስ አንቀጿን ብቻዋን link ትደረጋለች። አንብባችሁ ስትጨርሱ ትዘጉና normally distracted ሳትሆኑ እናንተ ማንበባችሁን ትቀጥላላችሁ። የፍትሐብሔር ህግ 1731ን ጠቅሶታል አሁን። እሺ፣ click፣ ይኸው 1731። Okay፣ በዚህ መንገድ ያሳያችኋል ማለት ነው። ለምሳሌ አሁን እዚህ ጋር ስትመጡ የፍትሐብሔር ህጉ 1678 ንዑስ አንቀጽ ለን ብቻ ነው የጠቀሰው እዚህ ጋር አይደለ? Okay፣ እስኪ እንክፈታት። Click፣ ይኸው 1678 የፍትሐብሔር ህጉ ንዑስ አንቀጽ ለን ስለጠቀሳት እሷን ብቻ ለይተን link አድርገናታል። እሷን እዚህ ጋር ልክ ታነባላችሁ፣ ስትጨርሱ ትቀጥላላችሁ። ንዑስ አንቀጽ እንዲሁ ድጋሚ ለማየት ለምሳሌ የፍትሐብሔር ስነ ስርዓት ህግ ውስጥ ደግሞ አንቀጽ 40 ንዑስ አንቀጽ 2ን ጠቅሷታል። ይኸው ንዑስ አንቀጽ 2 ይቺ ናት፣ ይቺ ናት። ይችን ልክ በዚህ መንገድ አይተን አሁንም ማንበባችንን እንቀጥላለን ማለት ነው። በሰባት ዳኛ የተሰጡ ውሳኔዎችን በተመለከተ link ለማድረግ ሞክረን ጨርሰናል። I think እስከ ዛሬ ድረስ ደግሞ በሰባት ዳኛ የተሰጡትን ቅጽ 26፣ ቅጽ 25፣ 24 ወደ descending ስንቆጥር እስከ ቅጽ 18፣ 17 አካባቢ ያለውን link አድርገን ጨርሰናል። አብዛኞቹን ያልተጠቀሱም link ያልተደረጉም አሉ። ቀጣዮቹ ደግሞ ከዚህ ለወደፊት እናካትታቸዋለን ማለት ነው። Okay፣ እሺ፣ ሰበር ይሄ ነው። So እዚህ ጋር ምን ማድረግ ትችላላችሁ? የሰበር መዝገብ ቁጥሩን የምታውቁት ከሆነ የሰበር መዝገብ ቁጥሩን እዚህ ጋር መጻፍ ትችላላችሁ። የሰበር ውሳኔ ውስጥ የተጠቀሰ የሆነ part ደግሞ በሱ ደግሞ መፈለግ፣ በ keyword ደግሞ መፈለግ ደግሞ ከመረጣችሁ ደግሞ እዚህ ጋር መጻፍ ትችላላችሁ። እዚህ ጋር keyword ማስገባት ማለት የሰበር መዝገብ ቁጥር ማስገባት ምንም የሚብራራ ነገር የለውም፣ ግልጽ ስለሆነ። የሚፈልጉትን ቃል ያስገቡ የሚለው ግን legal jargon ለማለት አይደለም። Legal jargon ለማለት ሳይሆን legal jargon ም ይሁን ሌሎች ቃሎችም ይሁን ሰበሩ የጠቀሰው ከሆነ ያንን እዚህ ጋር በቃ ምንም ነገር ይጥቀስ። ለምሳሌ የሆነ ረጅም ቁጥር ቢጠቅስ፣ የሆነ ለምሳሌ የካርታ ቁጥር ምናምን ሊሆን ይችላል፣ ወይም ደግሞ የሆነ የሰው ስም ሊሆን ይችላል፣ የቦታ ስም ሊሆን ይችላል፣ የተከራካሪዎች፣ ሰበሩ ላይ ያለ ምንም ቃል ይሄ ሲጀመር full text search ነው የሚባለው። ማንኛውንም ቃል ተጠቅማችሁ መፈለግ ትችላላችሁ ማለት ነው። ስለዚህ እዚህ ጋር ብታስገቡ ያወጣላችኋል ማለት ነው። ለምሳሌ የህግ ድንጋጌዎችንም ልታስገቡ ትችላላችሁ። አሁን የፍትሐብሔር ህግ 1723ን እዚህ ጋር ብታስገቡ 1723ን ጠቅሶ ሰበር የሰጣቸው ውሳኔዎችን pop up አድርጎ ያሳየናል ማለት ነው። እሱን እንከፍታለን፣ እናየዋለን። ግን እዚህ የሚፈልጉትን ቃል ያስገቡ የሚለው ላይ በጣም smart የሆነ ሰው smart የሆነ output ማግኘት ይችላል። ሰበሩ ያንን ውሳኔ ሲወስን ምን ሚል ቃል ሊጠቀም ይችላል፣ ይህን ሊጠቅሰው ይችላል ብላችሁ የምታስቡት ቃል ካለ እና ይሄ በ AI የተሰራ አይደለም፣ normal software ነው። AI ለወደፊት implement ይደረጋል። እዚህ ጋር ግን ለጊዜው ይሄ normal software ነው። ስለዚህ አስቦ እንዲህ ለማለት ፈልጎ ነው ብሎ እናንተን አያግዛችሁም። ቃሉን ግን ቃል በቃል ከጻፋችሁለት ግን እሱን ግን ያወጣላችኋል። ድንጋጌ ስትጠቅሱ የፍትሐብሔር ሕግ ከሆነ እንደዚህ ሊያወጣላችሁ ይችላል። ግን አሁን የፍትሐብሔር ስነስርዓት ላይ አሰሪና ሰራተኛ ወይም ሌሎች legislation ኦችን በተመለከተ ግን output ላይ ብዙ ጥሩ ላይሆን ይችላል። ለምሳሌ አሁን የፍትሐብሔር ስነስርዓት ሕግ አንቀጽ 23 ምናምን አንቀጽ 18 የሚል ብትጠቅሱ 18 ቁጥር 18 የምትለዋ ቁጥር የፍትሐብሔር ስነ ስርዓት ሕግ ቁጥር 18 ብላችሁ ከጠቀሳችሁ ጥሩ ነው። ግን 18 ብቻ የምትለዋን ግን ብትጠቅሱ 18 common የሆነች ቃል ናት። በጣም ብዙ ብዙ legislation ኦች ብዙ resource ኦች እዚህ ውስጥ share ስለሚያደርጓት እናንተ smart የሆነ output ማግኘት አትችሉም። ግን የፍትሐብሔር ሕጉ ግን 1723 ግን ከፍትሐብሔር ሕጉ ከራሱ ውጪ ሌሎች legislation ኦች ይሄ ቁጥር ስለማይገኝ እሱን በተመለከተ ግን በዚህ search ማድረግ ትችላላችሁ። እስኪ እንሞክረው። እስኪ ለምሳሌ 1723 ብዬ ጻፍኩኝ። ከዛ search፣ ይሄው እዚህ ጋር ይታያል አይደለ? 17 የፍለጋ ውጤቶች በ1723። እሺ ይኸው ቅጽ 1፣ ቅጽ 4፣ ቅጽ 5፣ ቅጽ 6፣ ቅጽ 7 7 7፣ ቅጽ 8 እስከ 30 page ማለት ምን ያክል output ነው የሰጠኝ? 298 output፣ በጣም ብዙ ነው። ስለዚህ ከዚህ ውስጥ ለምሳሌ ይህን አንዱን እስኪ እንክፈተው፣ የመጨረሻውን እንክፈተው። የመጨረሻውን ከፈትኩት። የመጨረሻውን ከፈትኩት። ይኸው ልክ እንዲህ scroll ስታደርጉ በቢጫ highlighted አድርጎ ያሳያችኋል ማለት ነው። 1723 1723 እያለ ያሳያችኋል። ልክ እንደዚህ ማለት ነው። በቃ በ1723 ነበር የፈለጋችሁት፣ ይኸው በዚህ መንገድ ያሳያችኋል ማለት ነው። ይሄ keyword በመጠቀም ነው። ይሄንን እስኪ የሰበር መዝገብ ቁጥር እስኪ እንያዘው እስኪ 34 803 ይላል አይደል? እዚህ ጋር የሰበር መዝገብ ቁጥሩ 34 803። እንሸምድድ እስኪ 34 803 34 803 34 አሁን 34 803 ያንኑ ራሱ ቅድም ያወጣሁትን የሰበር ውሳኔ አሁን ደግሞ የሰበር መዝገብ ቁጥሩን በመጠቀም ደግሞ search ላድርግና ልፈልገው እስኪ። እዚህ ጋር መጣሁት search፣ ይሄው ራሱ ነው የመጣው። ይሄው እዚህ ጋር ይታያል አይደለ? የሰበር መዝገብ ቁጥር 34 803 በቃ አንድ ናት፣ አንድ ናት። ከ11 ሺህ ወደ 12 ሺህ ገደማ ከሚሆን የሰበር ውሳኔ ውስጥ ይችን ነጥሎ ለማውጣት በ1 ወይም በ2 ሰከንድ ነው እንግዲህ ያወጣው እንደምታዩት እና አንድ ነው እያለኝ ነው። ሌላ ተጨማሪም የለም። ምክንያቱም በዚህ ይሄን የሰበር መዝገብ ቁጥር share የሚያደርግ ሌላ የሰበር ውሳኔ የለም። ይኸው ቅድም እዚህ አሁን highlight highlight አድርጎ ያሳየኝ ነበር 1723ን አይደለ? አሁን ግን አያሳየኝም። ለምንድን ነው የማያሳየኝ? ምክንያቱም አሁን እኔ የፈለግኩት በሰበር መዝገብ ቁጥሩ ነው እንጂ የፈለግኩት በ keyword ተጠቅሜ አይደለም search ያደረግኩት እንጂ ይሄው እዚህ ጋር ይታያል አይደለ? ይሄው 1723፣ እዚህ ጋር 1723 ይታየኛል። እዚህ ጋር 1723 ነው። ይሄው 1723 የቅድሙን ነው ያወጣልኝ። Yeah, okay። ሌሎችን ዝርዝሮች ለወደፊት በደንብ እናያቸዋለን። ስለዚህ case management system ሁለተኛው ሌላ critically የህግ ባለሙያዎች የሚጠቀሙበት ለጠበቆች፣ ለነገረ ፈጆች፣ ከዛ ለአቃቤ ህጎች በተለይ ማለት ነው። እንክፈተው። ከፈትኩ። የደንበኞች ጠቅላላ ብዛት 43 ይላል። አሁን እንግዲህ እኔ እንደ ጠበቃ 43 pending case አለኝ ማለት ነው።
በጣም የቆዩ ጉዳዮች አንድ፣ ሁለት፣ ሶስት፣ እነዚህ በጣም የቆዩ ጉዳዮች ናቸው እያለ እያሳየኝ ነው ያለው። የዛሬ ቀጠሮ፣ አሁን የዛሬ ቀጠሮ የለኝም። ቀኑ ዛሬ ማን ነው? ነሐሴ 30 2017፣ በፈረንጅ Friday September 5 2025። ዛሬ ቀጠሮ ፍርድ ቤት ሊኖረኝ አይችልም። ስላልመዘገብኩኝ እዚህ ጋር ሊያሳየኝ አይችልም። ቢኖር ኑሮ ግን ዛሬ ይሄ ቀጠሮ አለህ ብሎ ያሳየኛል ማለት ነው። ይህንን case management system ኡን ወይም ደግሞ smart agenda ውን እንዴት ነው የምትጠቀሙበት? በጣም በዝርዝር ጥቃቅን ነገሮች ሁሉ እናያለን። አንድ case በፍርድ ቤት ክስ ሲመሰረት ፋይሉ ገና ኢንስቲትዩት ሲደረግ እንዴት ነው የምትመዘግቡት? ከዛ በየቀጠሮ ይህን case ኣችሁን እንዴት ነው follow up የምታደርጉት በዚህ smart agenda አማካኝነት የሚለውን እያንዳንዱን ለማየት እንሞክራለን። እዚህ ጋር ታች የምታዩት ነገር በፍርድ ቤቶች ልዩነት የተመደበ ነው ይላል። ለምሳሌ እኔ አሁን ጠቅላይ ፍርድ ቤት ያለኝ case በጣም ትንሽ ነው ይላል። ከፍተኛ ፍርድ ቤት በጣም ከፍተኛ ያለኝ ይሄ ነው ብዙ። የመጀመሪያ ደረጃ ፍርድ ቤት ደግሞ ያለኝ ይሄ ነው። እዚህ ጋር ደግሞ በሌላ ግራፍ ያሳየኛል። እዚህ ጋር ደግሞ በተከፈቱበት አመት ለምሳሌ 2011 እስከ 2017 የተከፈቱ ፋይሎች አሉኝ። ይኸው እዚህ እያሳየኝ ነው። ለምሳሌ ከ2011 እስከ 2017 ከተከፈቱ ፋይሎች ውስጥ በ2016 የተከፈቱ ፋይሎች ቁጥር በጣም ብዙ እንደሆነ ያሳየኛል እዚህ ጋር። Okay፣ እዚህ ጋር ደግሞ እንደገና በሌላ ግራፍ ደግሞ ያሳየኛል። በዚህ አይነት መንገድ ያሳየኛል ማለት ነው። ይሄ dashboard ኡ ነው። Case management system ስትገቡ dashboard ኡ በዚህ አይነት መንገድ case ኣችሁን በተመለከተ overview የምታዩበት page dashboard ኡ ነው። እዚህ በግራ በኩል ልክ ስታየው አጀንዳ የምትላለች። አጀንዳ የሚለው ልክ click ስታደርጉ አጀንዳውን ልክ በዚህ መንገድ ያሳያችኋል ማለት ነው። አሁን ነሐሴ ወር 2017 ነው የሚለው። አሁን እዚህ የሚቀጥለውን ወር መክፈት ብትፈልጉ ቀጥሎ የሚለውን እዚህ ጋር click ብታደርጉ ጳጉሜን ያሳየኛል። ቀጥሎ ብትሉ ደግሞ መስከረምን ያሳየኛል። ይሄ የምታዩት ያው የበዓላት ቀን ነው። እንደዚህ ልክ ያሳያችኋል በግልጽ። አሁንም ቀጥሎ ብትሉ ጥቅምት 2018ን ያሳየኛል ማለት ነው። ዛሬ የሚለው ላይ click ብታደርጉ ደግሞ መልሰን ነሐሴ 2017 አሁን current month ኡን ደግሞ display ያደርግልኛል ማለት ነው። ለምሳሌ ወደ previous የነበሩ ወሮችን ለምሳሌ እናያቸው። እኔ ቀጠሮ የመዘገብኩባቸውን እንዴት አድርጎ እዚህ ላይ አጀንዳ ላይ እንደሚያሳየኝ እኔ previous ወደ ሐምሌ ሄድኩ፣ ወደ ሰኔ ሄድኩኝ፣ ግንቦት። እስኪ በጣም ልመለስ። ብዙ ብዙ የመዘገብኩበት ወር አለ። አሁን ይሄው እዚህ ጋር ለምሳሌ በቃ ይሄው አሁን የጥቅምት 2017 ላይ በጣም ብዙ ፋይል የተመዘገበበት ማለት ነው። እነዚህ በነገራችን ላይ ያው በቃ ቪዲዮ ለመስራት ብዬ fake ያስኳቸው ናቸው እንጂ real case ኦች አይደሉም። ምክንያቱም ይታወቃል። እዚህ 11 11 22 33 ይላል። 1 2 3 4 5 6 7 6 7 6 ምናምን ምናምን ቁጥሩ ራሱ ይታወቃል። 85 85 85 ነገር። ለምሳሌ እነዚህ case ኦቼ ናቸው። ጥቅምት 2017 ላይ ለምሳሌ ይሄ ቀኑ መቼ ነው? ጥቅምት 29 ማለት ነው። እዚህ ጋር ጥቅምት 29 ላይ 11 22 33 የሚለው ይታያል። Cursor ኤን ልክ አምጥቼ እንደዚህ mouse over ሳደርግ የፋይል ቁጥሩ፣ የቀጠሮ ቀን፣ የአመልካች ስም እና የተጠሪ ስም ደግሞ ያሳየኛል ማለት ነው። ይኸው click ላርጋት፣ አንዴ አንዴ click ላድርጋት። Click ልክ ሳደርገው ደግሞ እንዲፎ አድርገው ያሳየኛል ማለት ነው። የፋይል ቁጥሩ 11 22 33 ነው። የፋይል ቁጥሩ 11 22 33 ይላል። ከሳሽ ይግባኝ ወይ አመልካች አበበ ከበደ ተሰማ፣ ተከሳሽ መልስ ሰጪ ወይም ተጠሪ ግብርና ሚኒስቴር፣ የበፊት ቀጠሮዎች ቀን ደግሞ ብሎ እዚህ ጋር ያሳየኛል። እዚህ ጋር አሁን click ላድርግ። Click ይህን ሳደርግ እነዚህ ማለት ከዚህ በፊት ፍርድ ቤት የነበሩ ቀጠሮዎች ናቸው። በዚህ መንገድ የሚያሳየኝ በጣም የሚገርም ነው። ይሄ በጣም አሪፍ ነገር ነው። አንዳንዴ ጠበቆች ወይም ነገር ፈጆች በችሎት አጋጥሟችሁ ከሆነ መዝገብ ይጠፋባችሁና ከዳኞች ጋር በችሎት እንደ አንዳንድ dialogue ነገር አለ። መዝገቡ የት አልቀረበም፣ ቀርቧል። ለመሆኑ ከዚህ በፊት የነበረው ቀጠሮ በመቼ ነበር ቀጠሮህ? በዚህ ቀን። ከሱ በፊትስ የነበረው መቼ ነበረ ቀጠሮ? አሁን የያዛችሁት አጀንዳ ላይ እንዲህ የፈለጋችሁ manually በጣም አድካሚ ነው። ይሄ ግን ቅልብጭ አድርገው ይኸው ስንት ማለት ነው እዚህ ጋር 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18፣ 18 ጊዜ የተመላለሳችሁበትን የፍርድ ቤት ቀጠሮ display አድርጎ እዚሁ ያሳያችኋል ማለት ነው። ስለዚህ የበፊት ቀጠሮዎችን በዚህ መንገድ ያሳያችኋል። የቀጠሮ ቀኑ አሁን ለ29/01/2017 የተቀጠረ ነው ይላል። የሆነ ጊዜ የጻፍኩት ነው። የቀጠሮ ሰዓቱ 10 ሰዓት ከ15 ከሩብ ነው። ፍርድ ቤቱ ፌዴራል ከፍተኛ ፍርድ ቤት ነው።
የቦሌ ምድብ ነው። አንደኛ የወል ጉዳይ ባለሶስት ዳኛ ችሎት ነው። ትዕዛዝ የሚለው ላይ ትዕዛዝ ብያለሁ እኔ እዚህ ጋር ዝም ብዬ በችኮላ ስለጻፍኩት ነው። ትዕዛዝ የሚለው ላይ ለምሳሌ ለቃል ክርክር፣ የጽሁፍ መልስ ለማቅረብ ምናምን፣ ትዕዛዝ ሲፈጸም ለመጠባበቅ ወይም ምስክሮች ለመስማት ወይ ለምርመራ ብላችሁ ስትጽፋላችሁ። ስለዚህ እሱን ጽሁፍ ነው እዚህ ጋር የሚያሳያችሁ ማለት ነው። So ይሄን ምን ማድረግ ትፈልጋላችሁ? Delete ማድረግ ትፈልጋላችሁ? ይቻላል። Edit ማድረግ ትችላላችሁ። አሻሽል የሚለው ነው። ቅጠር የሚለው ላይ ደግሞ መቅጠር ትችላላችሁ። አሁን እዚህ ጋር click ባደርግ የፋይል ቁጥሩ፣ የከሳሽ፣ የተከሳሽ፣ የቀጠሮ ማን ነው፣ የፍርድ ቤቱ፣ ምድቡ፣ ችሎቱ እንደ አዲስ መጻፍ ሳይጠበቅባችሁ በሙሉ ያሻግርላችኋል። ቅጠር የሚለው ላይ click ስታደርጉ ሁለት ነገር ብቻ ነው የምትጽፉት። አንደኛ የቀጠሮ time፣ ሁለተኛ ትዕዛዟ ብቻ። ለምሳሌ የቀጠሮ ቀንና ሰዓቱ እዚህ ጋር የተገለጸ አለ። እችን ብቻ ትለውጣላችሁ። ለምስክር መስማት ከነበረ ይሄ ለምሳሌ ቅጠር የሚለው ላይ የምጽፉት የ next ቀጠሮ ለምርመራ ሊሆን ይችላል። ለምሳሌ ለምርመራ የምትለዋን ብቻ መጻፍ። ስለዚህ ጥቂት ነገር በመጻፍ case ኣችሁን ግን በደንብ manage ማድረግ ትችላላችሁ። በነገራችን ላይ ሰሞኑን አንድ hard copy አጀንዳ የሰሩ ሰዎች አሉና hard copy አዘጋጅተው 1500 ብር ነው የሚሸጠው ይሄ አጀንዳ ለ2018 ለጠበቆች ተብሎ ሲዘዋወር ፌስቡክ ላይ አይቻለሁ። አንዳንድ ጓደኞቼም ደውለው ነግረውኛል እና አሳይተውኛል። ለምንድን ነው እሱን መግለጽ የፈለግኩት? ምናልባት አጀንዳው የደረሳችሁ ሰዎች ካላችሁ ይሄ እዚህ ጋር የምታዩቸው page ኦች እነዚህ ይሄ እነዚህን በቃ print ያ hard copy ሲታይ ይሄ print ተደርጎ ነው የሚመስለው። ምክንያቱም እቺ ነው በቃ ኮፒ አድርገው ነው ወስደው እያሳተሙት አጀንዳውን። Complain የለኝም፣ ጥሩ ነው። Hard copy ውን የሚፈልግ ሰው hard copy ውን ይጠቀማል። Hard copy ውን ሳይሆን እንደዚህ ግን በ digital platform መጠቀም የሚፈልጉ ሰዎች ደግሞ ይህንን ይጠቀማሉ ማለት ነው። ያንን hard copy መጠቀማቸው በነገራችን ላይ ለእኛ የሚሆነው ጥቅም አለው። ምክንያቱም ይሄ already print ተደርጎ በወረቀት ነው እየተሸጠ ያለው እና ሰዎች እዛ ጋር በደንብ training ካደረጉ በኋላ ይህን ሲጠቀሙ ይቀላቸዋል እና ከዛ አንጻር በጣም advantage ኡ ለእኛ ጥሩ ነው። እሱን ወድጀዋለሁ። ግን hard copy ግን እንደዛ አጀንዳ አሳትመው የሚሸጡ ልጆች ግን የሰሩት አንድ ስህተት ግን አለ። ለባለሙያዎች የማይወዱት የሆነ feature አለው የተካተተና ምናልባት እኛን contact ቢያደርጉ ኑሮ የሆነ information እነግራቸው ነበረ። Okay, so አጀንዳችሁን በዚህ መንገድ ማየት ትችላላችሁ። አሁን እኔ ጥቅምት 2017 ነው ያለሁት። So የት ልሂድ? ዛሬ የሚለው ላይ click ልክ ባደርግ ነሐሴ 2017 month view ይሄ አሁን ያለንበት current month ያስቀምጠኛል ማለት ነው። በግራ በኩል ስትመጡ ይሄ ወር ነው እያሳየኝ ያለው። ስለዚህ ሳምንት የሚለውን click ባደርግ በሳምንት ደግሞ ያሳየኛል። ይኸው አሁን ቀጥሎ ቢል የሚቀጥለው ሳምንት፣ ቀጥሎ የሚቀጥለው ሳምንት፣ ቀጥሎ የሚቀጥለው ሳምንት። አሁን ዛሬ ስል current ላይ ያለውን week ያሳየኛል ማለት ነው። ቀን የሚለውን ደግሞ click ላድርግ። አሁን ይቺ አንድ ቀን ብቻ ነው እያሳየኝ ያለው። መቼ? ዛሬ ነሐሴ 30 2017 ዓ.ም. አርብ ቀን ነው። ይኸው ይሄን ያሳየኛል። እቺ ቢጫ መስመር የምታዩት አሁን ያለንበትን current time ያሳየኛል ማለት ነው። አሁን ይህንንም ቀጥሎ ብል ነገ ጳጉሜ 1፣ ጳጉሜ 2፣ ጳጉሜ 3 እያለ ይሄዳል። በፊት ደግሞ የሚለው ደግሞ ልክ click ባደርግ ደግሞ previous ቀኖችን በዚህ መንገድ ያሳየኛል። ስለዚህ የትም ቦታ ቆይቼ ዛሬ የሚለውን ልክ ስነካ ዛሬ ያለሁበትን ቀን፣ ዛሬ ያለሁበትን ሳምንት፣ ዛሬ ያለሁበትን ወር በዚህ መንገድ ያሳየኛል ማለት ነው። ይሄ አጀንዳው ነው በጥቂቱ። ደንበኞች የሚለው በተመለከተ ይኸው ልክ እንደዚህ ግለሰቦች ከሆኑ client ኦቻችሁ ይሄ by the way case management system ለነገረ ፈጆች፣ ለጠበቆች ነው በዋናነት። አቃቤ ሕጎችና እንደ ሁኔታው ዳኞች ከፈለጉ ሊጠቀሙበት ይችላሉ። ስለዚህ ይሄ የእናንተ client ግለሰብ ከሆነ ግለሰብ መሆኑን ያሳያችኋል። Company ከሆነ company መሆኑን ያሳያችኋል። እዚህ ጋር የስልክ ቁጥርና የ message button ኦች እያያችሁ ነው። ስለዚህ በደንብ እንደዚህ modern በሆነ መንገድ digitally case ኣችሁን manage ስታደርጉ ለ client ኦቻችሁ መደወል ስትፈልጉ በቀጥታ application ኑን ከፍታችሁ ደንበኞች የሚለው ጋር ልክ ገብታችሁ አሁን እኔ እዚህ አረንጓዴ button ላይ ልክ click ባደርግ ደንበኛ ጋር በቀጥታ ደውላለሁ። 09 ምናምን ብዬ ማስታወስ አይጠበቅብኝም። ስሙን ከ contact list ውስጥ ምናምን ሁሉ ሳልሄድ እዚሁ even ለመደወልም ይህን መጠቀም እችላለሁ ማለት ነው። እንደ መስፈንጠሪያ ሆኖ ያገለግላችኋል።
ጉዳዮች የሚለው ጋር ልክ እንሂድ እስኪ። ትንሽ ነገር አንድ ነገር እዚህ ጋር ብንጨምር፣ አሁን እዚህ ጋር ይሄ ደግሞ case ኣችሁን በዚህ መንገድ ማየት ትችላላችሁ። ጉዳዮቻችሁን ዘርዘር ባለ መንገድ ማለት ነው። እዚህ ጋር ለምሳሌ እስኪ አንድ ላሳያችሁ። አንድ ነገር ማሳየት ፈልጌ ነው። አንድ case እንምረጥና አንድ case መርጠን እናያለን። ዳራራን okay፣ ይሄ ቅድም ያየነው ነው። ለምሳሌ ይሄ ለምሳሌ ቅድም ያየነው ነው። ከሳሽ ይግባኝ ባይ በአመልካች በኩል አበበ ከበደ ተሰማ፣ በተከሳሽ መልስ ሰጪ ተጠሪ በኩል ግብርና ሚኒስቴር ነው። የፋይል ቁጥሩ 112233፣ የጉዳዩ አይነት ውል ነው። ፍርድ ቤቱ ፌዴራል ከፍተኛ ፍርድ ቤት ነው። ምድቡ ቦሌ ነው። ችሎቱ አንደኛ የውል ጉዳይ ባለሶስት ዳኛ። ቅድም በአጀንዳ በኩል ስናየው የነበረውን በ case በኩል ገብተን እያየነው ነው። ራሱን ነው የሚያሳየኝ። እዚህ ጋር ችን page የከፈትኳት ለምንድን ነው? ይህንን ማሳየት ፈልጌ ነው። የመዝገቡ እድሜ ይላል። የመዝገቡ እድሜ 3 ዓመት ከ6 ወር ከ23 ቀን ነው ይላል። ያው የቀጠሮ ድግግሞሽ ሌላ ሁለተኛ important ነገር 19 ይላል። ይህንን case በተመለከተ እኔ እንደ ጠበቃ ወይም እንደ ነገረ ፈጅ ፍርድ ቤት ስንት ጊዜ ተመላልሻለሁ? 19 ጊዜ። የቀጠሮ ቀኑ 01 11 2017፣ የቀጠሮ ሰዓት 3 ሰዓት ከሩብ። ትእዛዝ ትእዛዝ ይላል። ቅድም እንዳልኳችሁ ይህን ትእዛዝ ለምሳሌ ምስክር ለመስማት ብላችሁ ማንበብ ትችላላችሁ። እዚህ ጋር የሚገርማችሁ ነገር አንድ practical የሆነ ምሳሌ ሰጥቻችሁ ባልፍ ደስ ይለኛል። የፌዴራል ጠቅላይ ፍርድ ቤት ሰበር ችሎት ቀርባችሁ ተከራክራችሁ የምታውቁ ጠበቆች፣ ነገረ ፈጆች፣ ሰበር ችሎቱ በጣም መዝገብ ይበዛበትና ብዙ ጊዜ ምን ያደርጋል? የሆኑ ፋይል ቁጥሮችን ይመርጥና በር ላይ ይለጥፋቸዋል። ስለዚህ ከሬጅስትራር አስቀጥራችሁ ሂዱ ለሌላ ቀን፣ እነሱ ዛሬ የሚታዩ አይደሉም ይባላል። ከዛ ሌሎች ያልተለጠፉ ከሆነ ግን normally በዛ ቀን ይታያል ተብሎ እንደዛ ብዙ ጊዜ ያጋጥመናል። ሰበር ችሎቱ በጣም old የሆነውን ፋይል እና አዲስ የሆነውን ፋይል እንዴት ነው የሚለየው ብለን እንነጋገራለን ባለሙያዎች አይደለ? በምንድን ነው የሚያውቀው ፍርድ ቤቱ? በፋይል ቁጥሩ። የፋይል ቁጥሩ የትኛው ፋይል ቁጥር ከየትኛው ፋይል ቁጥር ቀድሞ ተከፈተ፣ የትኛው በኋላ ተከፈተ፣ የትኛው በቀጠሮ ሲንከባለል ቆይቷል የሚለውን ነገር የሚያነጻጽሩት የፋይል ቁጥሩን በማየት ነው። ነገር ግን እንዲህ አይነት ነገር ልክ ስትጠቀሙ actually ይሄ ለዳኞች ሳይሆን ለእናንተ ለጠበቆች፣ ለነገረ ፈጆች ነው ቀድሞ ተዘጋጅቷል እያልኩ እየነገርኳችሁ ያለሁት። ስለዚህ ምናልባት ማሳሰብ ቢኖርባችሁ፣ መግለጽ ከፈለጋችሁ የእኔ case 3 ዓመት ከ6 ወር ከ23 ቀን ሆኖታል ዛሬ፣ ይህንን ጉዳይ ለመከታተል 19 ጊዜ ተመላልሻለሁ በዚህ ችሎት ብላችሁ ልታሳስቡ ትችላላችሁ ማለት ነው። አስፈላጊ በሚሆንበት ጊዜ ለእናንተ ደግሞ እንዲህ አይነት information ይሰጣችኋል። ሶስተኛ ደግሞ ለ client ኦቻችሁ፣ አሁን በጣም ትልልቅ የሆኑ የ company ዎችን case የሚይዙ ጠበቆች፣ law firm ኦች case ኣቸውን ልክ እንደዚህ modern በሆነ መንገድ manage የሚያደርጉ ከሆነ client ኦች በጣም ደስ እንደሚላቸው አውቃለሁ። ለምሳሌ በ foreign direct investment የገባ አንድ ትልቅ company case ኡን ይዤ እኔ run እያደረግኩለት ነው ያለሁት እንደ ጠበቃ፣ case ኡን outsource አድርገው ለእኔ። So case ኣቸውን እንደዚህ ነው እኔ እየተከታተልኩላቸው ያለሁት፣ በዚህ መንገድ ነው እየያዝኩት ያለውን። ይህንን ማወቃቸው ለእነሱ እጅግ አስደሳች ነገር ነው። ስራውን professionally ነው ይዤ እየሰራው ያለሁት የሚለውን ነገር ያሳያል። ሌላ እዚች ጋ አበበ ከበደና ግብርና ሚኒስቴር የሚለው ላይ አበበ ከበደ የሚለው ላይ ሰማያዊ ሆኖ የተሰመረበት መሆኑን ያሳያል። And እዚህ ጋር ደግሞ የ pin ምልክት ደግሞ ታያላችሁ አይደለ? እዚህኛው ጋር ስትመጡ ደግሞ ABC ይልና ግን የተከሳሽ side ላይ ደግሞ ይሄ JK JK የሚል ያው በቃ አበበ ወይ ከበደ ብላችሁ አንብቡትና ልክ አሁን ይሄ ደግሞ link ተደርጓል and pin አለው። እዚህኛው ጋር ስትመጡ ደግሞ ABC Manufacturing ነው link ተደርጎ እንደገና pin የተደረገው። እና ምንድን ነው አንዴ ተከሳሽ ላይ አንዴ ከሳሽ ላይ እነዚህ ነገሮች ምንድን ናቸው ካላችሁ አበበ ከበደ ተሰማ is my client። እኔ እንደ ጠበቃ ይሄንን case ይዤዋለሁ፣ ግን የኔ client የኔ ደንበኛ አበበ ከበደ ነው ማለት ነው። ስለዚህ አሁን ይሄ link ነው። Click ባደርገው የአበበ ከበደ ተሰማ page ላይ ይወስደኛል ማለት ነው። እዚህ ጋር ታዩታላችኋል። አሁን እኔ ጉዳዮች የሚለውን ነው የከፈትኩት። ደንበኞች የሚል ደግሞ list አለኝ። የ case list፣ የ case page አለኝ። የደንበኞች ደግሞ page አለኝ። አሁን ይህንን ብከፍተው የደንበኞች page ላይ ወስዶ የአበበ ከበደን ዝርዝር ጉዳዮች የምመለከትበት ይወስደኛል ማለት ነው። Link ተደርገዋል ማለት ነው። እነዚህ normally ተግባራት፣ እነዚህ ተግባራት ማለት በቃ አንድ ሰው ጠበቃ ነው። ጠበቃ ሆኖ የፍርድ ቤት ብቻ ስራ አይደለም የሚሰራው። ሌላ የግል ስራ አለው፣ የግል ማህበራዊ ህይወት አለው፣ የግል እንቅስቃሴ አለው። ስለዚህ task ኦቻችሁን እየመዘገባችሁ፣ የምትፈልጉትን task እየመዘገባችሁ፣ ለምሳሌ ዛሬ to-do list ላይ ዛሬ ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ነገ ይሄን አደርጋለሁ፣ ከነገ ወዲያ እያላችሁ መመዝገብ የምትችሉበት ነው፣ የተዘጋጀ ነው። ማስታወሻ የሚለው ደግሞ በተመሳሳይ አንዳንድ ነገሮች ማንበብ የምትፈልጉ ከሆነ ወረቀትና እስክሪብቶ መጠቀም ሳያስፈልጋችሁ ማስታወሻ ወይም note የሚለውን ከፍታችሁ እዛ ላይ የፈለጋችሁትን ማስታወሻ መያዝ ትችላላችሁ። እዚህ አስሌዎች ካልኩሌተር ስለማለት ነው። ብዙ አይነት ካልኩሌተሮች አሉ እዚህ የተካተቱ። እናንተ በራሳችሁ ሞክሯቸው። የ judicial fee የዳኝነት ክፍያን ጨምሮ ሌሎች በርካታ ካልኩሌተሮች አሉ። ለወደፊት የሚጨመሩ ይኖራሉ። እሱም በሌላ ቪዲዮም እናየዋለን። ስለዚህ case management system ኡ ከሞላ ጎደል ይሄን ይመስላል። እንዳልኳችሁ የዛሬ ቀጠሮ ስለሌለኝ ነው ባዶ አድርጎ የሚያሳየኝ። እንዴት ቀጠሮ እንደምትይዙ፣ እንዴት አዲስ ፋይል እንደምታስገቡ እሱን ነገር በሌላ ቪዲዮ አብረን ለማየት እንሞክራለን። ከየትም ቦታ ቆይታችሁ፣ የትም ቦታ ቆይታችሁ መጣችሁ ይሄ Legal Tech የምትለዋቺ ሎጎዋችን ያለችበት ቦታ ላይ click ብታደርጉ ወይ መግቢያ ላይ የሚለው click ብታደርጉ ወደ home page ይወስዳችኋል። ወደ መጀመሪያው page ማለት ነው። እቺ Legal Tech AI የምትለዋን በተመለከተ የ artificial intelligence የተወሰነ የመጀመሪያ phase ያልነውን implement አድርገናል። ስለዚህ እዚህ ጋር የጻፍነው ነገር አለ። ይህኛው የ Legal Tech artificial intelligence ክፍል ለሙከራ የቀረበ ነው። የሚፈልጉትን ጥያቄ ይጠይቁ። በእርግጥ በተወሰነ ደረጃ ድካም የሚቀንስና የሚያግዝ ቢሆንም አልፎ አልፎ ግን ትክክለኛ ያልሆኑ ውጤቶችን ሊሰጥ ይችላል። ስለዚህ በውጤቶቹ ላይ ከመተማመንዎና ተግባራዊ ከማድረግዎ በፊት ብቃት ባለው የሕግ ባለሙያ በመጀመሪያ መገምገምና መረጋገጥ ይኖርበታል የሚል disclaimer ጽፈናል። ስለዚህ ከፍታችሁ እዚህ ጋር ይኸው የሚፈልጉትን ጥያቄ በአማርኛ ወይም በእንግሊዝኛ ይጻፉ ይላል። ሞክሩት እስኪ የምትፈልጉትን ጥያቄ። በተለይ በተለይ በእንግሊዝኛ ችግር የለበትም። የምትፈልጉትን ጥያቄ መጠየቅ ትችላላችሁ። በአማርኛ ስትጠይቁ ግን በጣም limited የሆነ እና ትንሽ የ accuracy የሚጎለው output ይሰጣችኋል። ቢሆንም ግን የተወሰነ የሚያግዝ ነገር ግን አለው። ለምሳሌ እዚህ ጋር በአማርኛ የዋስትና መብት ብዬ ጻፍኩና search ላድርገው። እዚህ ጋር search think እያደረገ ነው። ይሄ AI ነው፣ generative AI tool ነው። ልክ እንደኛ እንደ ዲጂታል የህግ library ውስጥ እንዳለው ከ database ኣችን አውጥቶ አይደለም የሚያሳያችሁ። ይሄ normally ልክ እንደ ChatGPT፣ እንደ Gemini፣ እንደነ Grok think አድርጎ ጊዜ ወስዶ display ያደርግላችኋል። ልክ በዚህ መንገድ ያሳያችኋል። ይሄ ነው። ስህተት አለበት፣ የተሟላ አይደለም፣ ግን ያግዛል ያልናችሁ ይሄ ነው። የዋስትና መብት ይላል። የዋስትና መብት ተጠርጣሪ ወይም ተከሳሽ የሆነ ሰው ከችሎት በፊት ወይም በችሎት ሂደት ላይ እያለ ፍርድ ቤቱ ለፍርድ ሂደት መቅረቡን ለማረጋገጥ በሚያስቀምጠው ሁኔታ መሰረት ከእስር የሚለቀቅበት ሕጋዊ መብት ነው። ይህ መብት የግለሰብ ነጻነትና የፍትህ ሂደትን ለማመጣጠን ወሳኝ ነው ይላል። ምንድን ነው ይላል? ጊዜያዊ መውጣት መብት ከችሎት በፊት ምናምን ምናምን እያለ ልክ በዚህ መንገድ ያሳያችኋል። የዚህ አንዱ ነገር ምንድን ነው? እንዲሁ በዚሁ ቪዲዮ ብነግራችሁ ደስ የሚለኝ ነገር አሁን የዋስትና መብት ብዬ ነው click እንትን search ያደረግኩት። ይኸው እዚህ ጋር ይታያችኋል አይደለ? እችት የዋስትና መብት ትላለች። እችን አሁን ኮፒ አድርጌ ራሱኑ የዋስትና መብት ድጋሜ እስኪ search ላድርግ፣ የሆነ ልዩነት እናያለን፣ እነግራችኋለሁ። Search የሚለውን click አደረግኩ። ራሱኑ ምንም ሳለውጥ ድጋሜ ነው prompt እያደረግኩ ያለሁት ማለት ነው። እየፈለግኩ ነው ያለሁት። እሺ፣ እየፈለገ ነው። ምናልባት ከዛ በፊት ያው የዋስትና መብት ይልና ዋስትና ምንድን ነው ይላል። ጊዜያዊ የመውጣት መብት ከችሎት በፊት ለምናምና ቅርጹን እዩት። ዝም ብላችሁ ባታነቡትም ቅርጹን እዩት። ልክ እንደዚህ roughly እዩትና ሁለተኛውን output እናየዋለን። ሁለተኛው output ደርሷል።
ይሄው እኔ ተመሳሳይ ነገር ነው የጠየቅኩት። የዋስትና መብት ብዬ ጠየቅኩ ቅድም፣ አሁንም የዋስትና መብት ብዬ ነው የጠየቅኩት። የሰጠኝ output ግን ሌላ ነው። ስለዚህ ትጠይቁታላችሁ፣ ካልተመቻችሁ እንደገና ትጠይቁታላችሁ፣ ካልተመቻችሁ እንደገና ትጠይቁትና ከዛ በኋላ compilation ሰርታችሁ የፈለጋችሁትን ማዘጋጀት ትችላላችሁ። ለህግ ባለሙያዎች ያግዛል። ይሄ ሌላ ነው። የዋስትና መብት ወይም right to bail ብሎ በቅንፍ ጻፈልኝ። አሁን ደግሞ በወንጀል የተጠረጠረ ወይም የተከሰሰ ሰው የፍርድ ቤቱ ውሳኔ ከመሰጠቱ በፊት በህግ በተቀመጡ ሁኔታዎች መሰረት ከእስር ቤት ወጥቶ በነፃነት የፍርድ ሂደቱን እንዲከታተል የሚፈቅድ ህጋዊ መብት ነው ይላል። አሁን ይሄኛው ለእኔ ትንሽ የተሻለ definition ነው። ስለዚህ ከቅድሙ ይልቅ ይሄኛውን ልወስድ እችላለሁ ማለት ነው። አሁን እዚህኛው አሁን ለምሳሌ ይሄ ጊዜያዊ የመውጣት መብት understand አደርገዋለሁ፣ እንደ ጠበቃ ይገባኛል ለማለት የተፈለገው ነገር፣ ግን አማርኛው ከዚህ በፊት የምናውቀው አይደለም። ከዛ ይልቅ ወደዚህኛው ስመጣ ግን ምን ይላል? አሁን የግለሰብ ነፃነትን ማስጠበቅ ምናምን ይልና okay ዓላማዎቹን ነው ደግሞ እዚህ ጋር የሚያስቀምጠው። So በዚህ መንገድ prompt እያደረጋችሁ ይሄን AI መጠቀም ትችላላችሁ። አማርኛ ላይ የተወሰነ ከህግ ሙያ ውጪ ላሉ ሰዎች ትንሽ ስለሚከብድ የህግ ባለሙያዎች እገዛ ያስፈልጋቸዋል። ለህግ ባለሙያዎች ግን ይሄ በጣም ጥሩ ጠቃሚ ነገር ነው። በጣም አሪፍ assistant ነው። ግን ይሄንን የ artificial intelligence ክፍል ለወደፊት በጣም እያሻሻልነው ስለምንሄድ እዚህ ጋር በጣም ብዙ ነገር expect ይደረጋል። እንግሊዝኛ ላይ እስኪ ደግሞ ላድርገው። እስኪ አሁን እንግሊዝኛ right to bail ልበለው። Right to bail በአማርኛ ሞክረናል። በእንግሊዝኛ ደግሞ search እናድርግ እስኪ። በእንግሊዝኛ right to bail፣ right to bail። ይሄው right to bail ወጣ። What's right to bail? በእንግሊዝኛ ደግሞ ልክ እንዲህ አድርገው ነው የሚያስቀምጥላችሁ። የእንግሊዝኛው ምንም የሚነቀፍ obviously አይኖርም። እስኪ አንድ መስመር እንይ እስኪ። The right to bail። እስኪ what's right to bail? Bail is a legal mechanism that allows a person accused of a crime to be released from jail pending their trial or appeal. It's essentially a promise made to the court by the accused that they would return for all scheduled court appearances. This promise is often secured by ይቀጥላል። እንግሊዘኛ ላይ ምንም ችግር normally አይከሰትም። ይሄ የዋስትና መብት የሚለውንም የአማርኛውንም በተመለከተ normally እዚህ ጋር ችግር አለበት እያልኩ አይደለም። ግን ለምሳሌ አሁን mortgage ላይ ምናምን ገብታችሁ አማርኛ ብትፈልጉ ላታገኙ በደንብ ትችላላችሁ። እንግሊዝኛ ላይ ግን ይሰጣችኋል። And የኢትዮጵያን ሕጎች ታሳቢ ያደረገ output ላታገኙ ትችላላችሁ በአማርኛ ለጊዜው ማለት ነው። ስለዚህ እስከዛ ድረስ ዲጂታል የህግ library ያችንን በደንብ እየተጠቀማችሁ ልትቆዩ ትችላላችሁ። የ artificial intelligence ለወደፊት እስኪጠናቀቅ ድረስ ተሰርቶ ማለት ነው። Okay፣ AI ን በዚህ መንገድ አየን። So አሁንም እዚህ ጋር ወደ home page ልሂድ። ወደ home page በዚህ መንገድ ይወስደኛል ማለት ነው። Okay፣ ቅድም ስንጀምር ታስታውሱ ከሆነ library የሚለው ለምሳሌ አያሳየኝም ነበር። Case የሚለውን አልከፈተልኝም ነበር ስንጀምር አካባቢ ያየነው ቪዲዮ። ለምንድን ነው? Registration፣ login፣ ከዛ subscribe አድርጌ ስላልገባሁ እነዚህን አልከፈተልኝም ነበረ። ስለዚህ አሁን ግን እነሱን ከፍቶልኛል። ስለዚህ ዲጂታል የህግ library እዚህ ጋር መግባት እችላለሁ፣ እዚህ ጋር መግባት እችላለሁ። Case management system በዚህ መግባት እችላለሁ፣ በዚህ ጋር መግባት እችላለሁ። አሁን ስለከፈተልኝ በሚመቻችሁ በኩል ማለት ነው። Roughly ይሄንን ይመስላል። ይህንን የ YouTube channel ጁሪስ ሚዲያ subscribe አድርጉት please። ምክንያቱም ተከታታይ ነገሮች ከህግ ጋር በተያያዘ normally ስለ legal tech ብቻ ሳይሆን ህግ ነክ የሆነ content ኦች upload የሚደረግበት ቻናል ነው። ለህግ ባለሙያዎችም ከህግ ሙያ ውጭ ላላችሁ ሰዎችም ጥሩ አገልግሎት የሚሰጥ ነው። So subscribe አድርጉ፣ comment ጻፉልን። ጥያቄ ካላችሁ comment section ላይ ብትጽፉ በደንብ በደንብ እናነበዋለን። በጣም ብዙ ጥያቄዎች በተለይ ከሆኑ ቪዲዮ እንሰራበታለን። በጣም ጥቂት ጥያቄ ከሆነ፣ ትንሽ ቁጥራቸው ትንሽ የሆኑ ሰዎች ጥያቄውን ከጠየቁና ያ ጥያቄ important ነው ብለን ካሰብን ደግሞ በተለይ ስልካችሁን አብራችሁ ብትጽፉልን እኛ እንደውልና እንነግራችኋለን፣ direct እናደርጋችኋለን አንዳንድ ነገር ማለት ነው። ለዛሬው ይሄ ይበቃናል። በሌላ ጊዜ ደግሞ በሌላ ቪዲዮ እንመለሳለን ማለት ነው።